السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 19ኛ ደርሳችንን ነው። ቀጥታ የምንነሳበት ወልኢማኑ ቢአነ አልመይተ ከዚህ ነው አይደለ? እሺ፣ ወልኢማን ማመንም ይገባል፣ ቢአነ አልመይተ ሟች፣ ዩቅዓዱ ፊ ቀብሪሂ ቀብር ውስጥ እንዲቀመጥ ያደርጉታል። ወዩርሲሉ ላህ አላህም ይልካል፣ ፊሂ በሱ ውስጥ አሩሐ ሩሕን ይልካል፣ የራሱን ሩሕ ይልካል። ሐታ የስአለሁ ሙንከር ወነኪር ሙንከርና ነኪር ይጠይቁት ዘንድ ማለት ነው። ይጠይቁት ዘንድ በዚህ መልኩ ቀብር ውስጥ እንዲነቃ ያደርገዋል አላህ ስብሓነሁ ወተዓላ። ካስቀመጡ በኋላ ይጠይቁታል። አኒል ኢማን ወሸራኢዒሂ ከኢማን ስለ ኢማንና ስለ ድንጋጌዎቹ ይጠይቁታል። ስለ ኢማንና ስለ ድንጋጌዎቹ ይጠይቁታል። ثم ከዚያም የሱሉ ሩሐሁ ሩሑን ይመዛል፣ ቢላ አለሚን ያለ ህመም ያለ ህመም። እሺ፣ በዚህ ነጥብ ውስጥ በዚህ ፈቅራ ውስጥ ያለው ምንድነው? ወልኢማን ቢአነ አልመይተ ዩቅዐዱ ፊ ቀብሪሂ ሟች በቀብር ውስጥ እንደሚነቃ ሩሑ እንደምትመለስ ማመን ይገባል። ቀብር ውስጥ ያስቀምጡትና መላእክት በዚህ ላይ የታዘዙት ወዩርሲሉ ላሁ ፊህ ሩሐ አላህ በሱ ውስጥ ሩሕን ይልካል ይመልሳል። መላእክት ይጠይቁት ዘንድ ነኪርና ሙንከር ይጠይቁት ዘንድ ስለ ኢማን እና ስለ ድንጋጌዎች ምንድነው የሚጠየቀው? በሐዲስ ላይ እንደተገለጸው ጌታህ ማን ነው ብለው ይጠይቁታል። ረቢ አላህ አማኝ ከሆነ ጌታዬ አላህ ነው ይላል። ዲኒ الإسلام ስለ ዲኑ ሲጠይቁት ዲኔ ሃይማኖቴ ኢስላም ነው ይላል። እንደገናም ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ሲጠይቁት መልእክተኛውን ሰለላሁ ዐለይሂ ወሰለም የአላህ ነብይ መልእክተኛ መሆናቸውን የተላኩ መሆናቸውን ያረጋግጣል ማለት ነው። ይሄ አማኝ የሚሰጠው ምላሽ ነው። ካፊር የሆነ ግን ወይም ሙናፊቅ የሆነ ከሆነ ግን ምን ይላል? ጥያቄውን በተመለከተ ላ አድሪ አላውቅም፣ ኩንቱ አቁሉ ማ የቁሉ ናስ ሰዎች የሚሉትን ስል ነበር ይላል። ፈዩቃሉ ላ ደረይት ወላ ተለይት እና በዚህ እንኳንም አላወቅም ብለው ቅጣት ሲያስተላልፉበት ሲመታ بمطرقة من حديد ضربة بين أذنيه فيصيح ይጮሃል፣ صيحة يسمعها من يليه إلا الثقلين የሚቀጥሉት የሚቀርቡት ሁሉ ድምፁን ይሰማሉ ከሁለቱ ተቀል ከሰውና ከጅን በስተቀር ያሉት። እና የቀብር ጥያቄ አለ። ይህ መጠቆም ነው የተፈለገው እዚህ ላይ የቀብር ጥያቄ አለ። የቀብር ጥያቄ የአኺራ የመጀመሪያ ደረጃ ነው፣ መሻገሪያ ነው። የሰው ልጅ ሀገሩ ሶስት መልክ ይኖረዋል። የዱንያ ህይወት አለ፣ ከዚያ የበርዘኽ ህይወት አለ፣ ከዚያ በኋላ ደግሞ ከቅያማ በኋላ ደግሞ ወይ ጀነት ወይ እሳት አለ። እና እዚህ ውስጥ ዱንያን ከለቀቀ በኋላ በበርዘኽ ህይወት ውስጥ ኋላ የሚደርሰውን የሆነ ያክሉን ያገኛል ማለት ነው። ኢማሙ አሕመድ ረሂመሁላህ እንዳሉት ቀብር ወይ ከጀነት ጨፌዎች የሆነ ጨፌ ነው ወይ ከእሳት ጉድጓዶች የሆነ የእሳት ጉድጓድ ነው። እና ሌላኛው የተነሳው አማኝ የሆነ ሰው አላህ Subhanahu Wa Ta'ala ሩሑን እንድትመዘዝ ያደርጋታል፣ በሰላም እንድትወጣ ያደርጋታል ተብሎ መጨረሻ ላይ የተጠቀሰው ነገር አለ። ቀጣዩ ነጥብ ወየዕሪፉ ልመይት ሟች ያውቃል፣ አዛኢረ ዘያሪውን ጎብኚውን ያውቃል፣ ኢዛ አታሁ በሚመጣው ጊዜ። ወዩነዓሙ ፊል ቀብር በቀብር ውስጥ ይጣቀማል፣ ድሎትን ያገኛል አልሙእሚኑ አማኝ የሆነ ሰው። ወዩዐዘቡ ልፋጅር አመፀኛ ደግሞ ይቀጣል።
ከይፈ ሻአ አላህ፣ አላህ በሚሻው ሁኔታ። እንዴት ከይፍያውን አናውቅም፣ ገይብይ ነው፣ አምሩን ገይብይ። ሰዎች recorder ወይም የሆነ ያለውን ነገር ይዞ የሚያቆይላቸው መሳሪያ ስለገጠሙ የሚደርሱበት አይደለም። ለምን? ይሄ ገይብይ የሆነ ጉዳይ ነው። አንዳንዶች እዛ ውስጥ መሳሪያ አስቀምጠን ነበር፣ ምንም ነገር አልጠቆመንም፣ ምንም ነገር አላገኘንም የሚሉ ሰዎች አሉ። ጉዳዩ እንዲህ አይነት ቀላል አይደለም። ይሄማ ገይብይ አልሆነም። በገይብ ማመን ማለት እንደዚህ አይደለም። በገይብ ማመን የአማኞች አንዱ መገለጫ ነው። የአማኞች አንዱ መገለጫ ከመለኮታዊ በሆነ መረጃ የተነገራቸውን ነገር በህዋሳታቸው ታግዘው ዳሰው ተመልክተው ሰምተው ባይደርሱበት እንኳን በታማኝ መረጃ ስለደረሳቸው ሳያወላውሉ የቂን ብለው ማመናቸው ነው። እርግጠኛ ሆነው ማመናቸው ነው። አማኞችን ከሌላ የሚለያቸው ይሄ ነው። ያለበለዚያ አይቶ ማመን ሰምቶ ማመን ይሄማ ሁሉም እኮ የሚያምንበት ነው፣ ሁሉም ሊያደርገው ይችላል። ነገር ግን ሰዎች የሚፈተኑበት የሚበላለጡበት አይደለም። መለኮታዊ ለሆነው መረጃ እውቅና ሰጥቶ ዋጋ ሰጥቶ ቦታ ሰጥቶ አምኖ መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩትንም እንደዚሁ ማ የንጢቁ ዐኒል ሀዋ ከልብ ወለድ ከዝንባሌው አይናገርም በሚል መነሻ ከመለኮታዊ የሆነ ወህይ እንጂ በራሱ የሚናገር አይደለም ብሎ ህዋሳቱ ለጊዜው ባይደርሱበት እንኳን የቂን ብሎ የተቀበለ ሰው ይሄ ነው አማኝ። ይሄ ነው አማኝ። ሰሐቦችን እናስታውስ። በዘመናቸው ይሆናሉ ተብለው የማይጠበቁ የማይታሰቡ ለህሊና የራቁ ነገሮችን አምነዋል፣ ምንም ሳያወላውሉ። ከፊሎቹ በዛው በዘመናቸው ወደ ኋላ ክፍለ ጊዜ ላይ የተመለከቷቸው ነገሮች ነበሩ። የኸንደቅን የአሕዛብን ጦርነት እናስታውስ። መልእክተኛው ሰለላሁ ዐለይሂ ወሰለም ከባድ በሆነ ሁኔታ በመካ ጦርና ባጋሮቻቸው ተከበው በነበሩበት መዲና ዙሪያ ምሽግ እየተቆፈረ ባለበት ቅጽበት አስቡት። የራሳቸው ህልውና አደጋ ላይ የወደቀ ነው ሲታይ፣ በዛሂሩ ሲታይ። እሳቸው ግን ከዚያ አልፈው ፋርስና ሮማን እንደሚያንኮታኩቱ ይናገራሉ። በዛ ቅጽበት ውስጥ ነው። ፋርስና ሮማ ማለት ዛሬ ከሚጠቀሱት ሀያላን ሀገራት በጣም የራቁ ናቸው። በጊዜው ጥቂቶች ናቸው፣ በእነሱ ደረጃ የለም ሌላ። በዚያ ሁኔታ ላይ መዲና ተከባ ባለበት ምሽግ እየቆፈሩ ባሉበት ሁኔታ ላይ እነሱ ግን ፋርስና ሮማን እንደሚያንኮታኩቱ ይናገራሉ። የነሱ ድል በሀብት በእጆቼ ይገባሉ ይላሉ። ይሄን የሚያምነው ምን አይነት ሰው ነው? የቂኑ የጠነከረ የነቢዩን ሰለላሁ ዐለይሂ ወሰለም በመለኮታዊ ወህይ የታገዙ የሚጓዙ እንደሆነ የሚያምን እንጂ ከፊቱ ባለው በሚመለከተው የሚያምን እኮ የሆነ ሰው ይሄን ሊያምን እኮ አይችልም። ፊቱ ያለው ሌላ ነገር ነው። ተከበው ነው ያሉት። የዕለት ህልውናቸው አደጋ ላይ ወድቋል። ነገር ግን የቂናቸው የጠነከሩ ስለነበሩ ሳይጠራጠሩ አምነዋል። እንዲያውም ከዛ ቀደም ብሎ መዲና ላይ አነሰን በዛ መንግስት መስርተዋል። ገና መካ ላይ እያሉ የነ ኸባብን ታሪክ እናስታውስ። ከመካ ሙሽሪኮች የሚደርስብን ግፍ በጣም ሲጠነክር ከነቢይ ሰለላሁ ዐለይሂ ወሰለም ዘንድ ወቀሳ አቤቱታ ልናሰማ ሄድን። ከዕባ አጠገብ ደገፍ ብሎ ጋደም ብለዋል። አላ ተስተንሲር ለና አላ ተድዑ ለና፣ አላህን አትለምንልንምን እርዳታ አትጠይቅልንምን ብለን ጠየቅናቸው። እየደረሰ ያለው ነው ያለው ለመግለጽ የሚከብዱ ሰቀቀኖች ሰቆቃዎች እየደረሱ ነው ያሉት። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም የሰጡት ምላሽ ምን ነበር? ከእናንተ በፊት የነበሩ ህዝቦች ምን ይደረጉ ነበር? ጉድጓድ ተቆፍሮ እዛ ላይ ተደርገው በመጋዝ ለሁለት ተሰንጥቀው ግራና ቀኝ ተከፍለው ይጣሉ ነበር። ይህ ሁሉ የሚደርሰው ግን ከእምነታቸው አይመልሳቸውም ነበር። ከዛስ ምንድን ነው ያሉት? ወደፊት ተጓዥ ከሰንዓ እስከ ሐድረመውት፣ ሰንዓ የአሁኗ የየመን ዋና ከተማ፣ እስከ ሐድረመውት የየመን ምስራቃዊ ክፍል፣ ሰንዓ ከፊል ዓሊሞች ሶሪያ ውስጥ ማነው ሻም ውስጥ ያለች ከተማ ቦታ ነች ይላሉ። ከሰንዓ እስከ ሐድረመውት ተጓዥ ይጓዛል። ለራሱና ለሚነዳቸው ለሚወስዳቸው ከብቶቹ በግና ፍየሎቹ ቀበሮችን ካልፈራ በስተቀር ምንም የማይሰጋበት ጊዜ ይመጣል። ነገር ግን እናንተ ትቸኩላላችሁ አሉ። ነገር ግን እናንተ ኢነኩም ተስተዕጅሉን ትቸኩላላችሁ አሉ። ይሄ ሁሉ ሰቀቀን እየደረሰ ሙስሊሞች ያሉት በዚህ ሁኔታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያመኑ ጥቂት ባልደረቦቻቸውን እንኳን ከለላ መስጠት አቅቷቸው ሀገር ጥለው እየተሰደዱ ነው፣ እስከ ሀበሻ እየመጡ ነው ያሉት። በዚህ ሁኔታ ሆነው እሳቸው ግን ከፋርስ ከሰንዓ እስከ ሐድረመውት ሰላም ነግሶ ኢስላም የበላይ ሆኖ አገር ተቆጣጥሮ በዚህ ሁኔታ ሰዎች ምንም ስጋት የማይሰማቸው ጊዜ ይመጣል። ኢስላም የሰላም ሃይማኖት እንደሆነም ያረጋግጥልና እግረ መንገዳችን የምንወስደው ኢስላም ስርዓቱ ሲዘረጋ አብሮ ሰላም እንደሚዘረጋም እንወስዳለን። እና የፈለኩት ግን ምንድነው፣ ሰሓቦች ይህን ሰምተው ያምናሉ። በጊዜው ላይ ቆሞ ለሚያይ ሰው እኮ ተስፋ የሚያለመልመው ነገር የለም። የቂናቸው ነው ይሄን የሚያሳምናቸው፣ በገይብ ማመናቸው ነው ይሄን የሚያሳምናቸው እንጂ የሚታየው ነገር መሬት ላይ ያለው ነገር ሌላ ነው። እነ ሱመያ እየተገደሉ ነው ያሉት። እነ ያሲር ላይ የደረሰው ይታወቃል። እነ ዐማር ላይ እነ ቢላል ላይ የደረሰው ይታወቃል። ሌላ ነገር ነው። ለመስለም በድብቅ ተሽለክልከው የሚመጡ ሰዎች እና አቡዘርን ታሪክ እናስታውስ። ያለሁበትን እያየህ ነው፣ ወደፊት አላህ ድል ሲሰጠኝ ትመጣለህ ብለው ነው የመለሷቸው። በዚህ ሁኔታ ሆነው ግን ይሄው በዚህ መልኩ ኢስላም ይዘረጋል፣ ኢስላም ሀገርን ይገዛል፣ ይነግሳል እያሉ እየተናገሩ ነው ያሉት። የፈለኩት ምንድነው፣ ወደዚሁ ስንመለስ በገይብ ማመን ማለት እነዚህ ተከስተው አይተዋቸዋል ሰሐቢዮች። ኢማኑ ጠንካራ ለሆነ ምናልባትም ትንሽ ሸይጣናዊ የሆነ ጉትጎታ ሾክ ለሚለው አካል መነሻ የሆኑታል፣ እነዛ መጠናከሪያ የሆኑታል። ሰሐቦች ምን ይዘው ነበር ያመኑት? ምን ይዘው ነበር ያመኑት? ኢማን ነበር፣ ሌላ ነገር የለም። ከፊታቸው የሚታይ ነገር ኖሮ አይደለም። ስለ ቀብር ህይወት ሲወራ፣ ስለ አኺራ ሲወራ፣ ስለ ቅያማ ምልክቶች ሲወራ ለህሊና የሚርቁ ብዙ ነገሮች አሉ። ፀሐይ በመጥለቂያዋ ትወጣለች። አሁን ላይ ስናስበው የራቀ ሊመስለን ይችላል። እውነቱን ለመናገር ለአእምሮም የሚርቅ አይደለም። ፀሐይ በምስራቅ ለመውጣቷ የኛ ስምምነት እኮ የለም አይደል እንዴ? የአላህ ውሳኔ ሆኖ በምስራቅ እየወጣች አየን። በቃ ከተፈጠርን ጀምረን ስንሰማ የኖርነው ይሄ ነው፣ የተለየ ነገር አልሰማንም። ከዛ ውጪ በምዕራብ እንዳትወጣ በደቡብ እንዳትወጣ የተለየ የተቀመጠ ህግ የለም፣ የምንም ህግ የለም። የአላህ ፍቃዱ ሲሆን ደግሞ ነገሮች ይቀየራሉ፣ ከነጭራሹም ያጠፋታል። ስለዚህ በገይብ ማመን መለኮታዊ የሆነ መረጃ ላይ ሰሒህ የሆነ መረጃ ላይ የማያከራክር የማያወላውል መሆኑ ከተረጋገጠ በኋላ ለመረጃው እጅ ይሰጣል። ቀብር ውስጥ እንደዚህ አለ፣ እኔ እንደዚህ record አድርጌ አይባልም። ይሄ የሞኝ ስሌት ነው። ስለ ገይብ ማመን ምንነትን ያልተረዳ ሰው የሚያወራው ነው የሚሆነው። ويعرف الميت እና ሟች ያውቃል الزائر የሚዘይረውን إذا أتاه ወደሱ ሲመጣ ጊዜ ማን እንደዘየረው ያውቃል አሉ። መለስልበታለሁ። وينعم في القبر በቀብር ውስጥ ይጣቀማል፣ ድሎትን ያገኛል። المؤمن አማኝ የሆነ ሰው፣ ويعذب الفاجر አመፀኛ የሆነ ሰው ደግሞ ይቀጣል። كيف شاء الله አላህ በሚሻው መልኩ። ስለ ሁኔታው ስለ ከይፍያው የምንደርስበት አይደለም። طيب እዚህ ላይ በዋናነት ሁለት ነጥቦች ተነስተዋል። የመጀመሪያው ويعرف الميت الزائر إذا أتاه ሟች ዘያሪዎች ቀብር የሚዘይሩ ሰዎች ሲመጡ ይለያል ያውቃል የሚል አስቀምጠዋል። ይህንን በተመለከተ ሼክ አብዱል ዐዚዝ አራጅሒ ሐፊዘሁላህ ምን ይላሉ? هذا ليس على الإطلاق ይሄ እንዲህ ልቅቅ ባለ መልኩ በደፈናው የሚታመን አይነት አይደለም። ማስረጃ ያጸደቀውን እንጂ አናጸድቅም። ማስረጃ ለምሳሌ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋል? ما من أحد يسلم علي إلا رد الله علي روحي ከእናንተ ውስጥ ከአንድም አይኖርም በእኔ ላይ ሰላምታን የሚያደርስ አላህ ነፍሴን መልሶልኝ حتى أرد عليه السلام ሰላምን የምመልስለት ቢሆን እንጂ ብለው ተናግረዋል። እንዲሁም በሌላ ሐዲስ ላይ إن لله ملائكة سياحين ለአላህ መላእክት አሉት ተንሸራሻሪ የሚጎብኙ የሚንቀሳቀሱ ምድር ላይ ከባሮቼ ሰላምታን እያመጡ የሚያቀብሉኝ ብለዋል። ምን እንወስዳለን? ነቢይ ሰለላሁ ዐለይሂ ወሰለም መዲና መስጂድ ነበዊ ጋር የተያዘው ቀብራቸው ውስጥ ነው ያሉት። በየአጽናፉ ያለውን ጩኸትና ተማጽኖ ይሰማሉ ማለት አይደለም። ይልቁንም አላህ መላእክትን መድቧል ሰላምታችሁን የሚያደርሱኝ ይላሉ።
በራሳቸው አይደለም የሚሰሙት ማለት ነው። እዚያው ሆነው ሌላ ዓለም ጫፍ ያለን ይሰማሉ ማለት አይደለም። እንደዚህ አይደለም መልእክቱ። መልእክቱ ሐዲሱ ላይ በቀረበው መልኩ የምንረዳው ምንድነው? መላእክት አሉ ያንን እየወሰዱ የሚያደርሱ። ምን እንወስዳለን? በአሁኑ ሰዓት እንደሚታወቀው ሙታኖችን የሚማጸኑ ብዙ ሰዎች አሉ፣ ብዙ አካላት አሉ፣ ይሰሙናል ብለው ስለሚያስቡ ማለት ነው። እንደ ማስረጃም ልክ ነብዩ ሰለላሁ ዐለይሂ ወሰለም እዚህ የተናገሩትን አይነት መረጃዎችን ይጠቅሳሉ። ነብዩ ሰለላሁ ዐለይሂ ወሰለም ለጨነቀው ሁሉ ደርሳለሁ አይደለም ያሉት፣ እንዲያውም ጩኸታቸውን እሰማለሁ አይደለም ያሉት። ይልቁንም ያሉት ሰላምታቸውን የሚያደርሱኝ መላእክት አሉ አላህ የመደባቸው ነው ያሉት። ሌሎች ጋር በተያያዘስ ከመረጃ እናልፍም ይሰማሉ አይደለም እዛም ላይ የምንለው ሙታኖች ይሰማሉ አይሰሙም ኺላፍ ያለበት ነው። በዑለማ መካከል ኺላፍ ያለበት ነው። የተወሰኑ ነጥቦች አሉ የሚሰሙባቸው መረጃ የመጣባቸው። ለምሳሌ ሰዎች ቀብረው ሲመለሱ የቀባሪዎችን የጫማ ኮቴ ይሰማሉ ተብሏል። የጫማ ኮቴ ይሰማሉ ተብሏል። እንዲህ እንዲህ አይነት መረጃዎች አሉ። በደፈናው በጥቅሉ ሙታኖች ከቦታው መጥቶ የዘየረን ሁሉ ይሰማሉ ወይ? እንደዚህ አይነት አይደለም ያለው እያሉ ነው። ስለዚህ አብዱል ዐዚዝ አራጅሒ ምን ይላሉ? هذا ليس على الإطلاق በደፈናው በልቅነት የምናምንበት አይደለም። العبد إذا وضع في قبره አንድ ባሪያ ቀብር ውስጥ በሚቀመጥ በሚያደርጉት ጊዜ ወተወልየ ከዛም ሰዎች ዞረው ሲመለሱ وذهب أصحابه حتى إنه لا يسمع قرع نعالهم የጫማቸውን ድምጽ ሳይቀር ይሰማል ብለው የተናገሩበት አለ። ስለዚህ በልክ ነው የምንይዘው። ወአማ أن الميت يعرف الزائر فهذا يحتاج إلى دليل ይላሉ ራጅሒ። ሟቹ የሚዘይሩትን ሁሉ ያውቃል ለማለት ማስረጃ ያስፈልጋል አሉ። ማስረጃ ምክንያቱም ጉዳዩ አምሩን ገይቢይ ገይቢ የሆነ ጉዳይ ነው። ምን ያስፈልጋል? ወህይ ያስፈልጋል፣ ነስ ያስፈልጋል። ያለ ነስ ምንም ልናልፍ አንችልም። ተጨባጭ መረጃ ያስፈልገናል። ይህን ያሉ ዓሊሞች የሉም አይደለም ጉዳዩ፣ ልብ በሉ። ነገር ግን ተሕቂቅ ሲደረግ ጉዳዩ ሲበጠር ሲፈተሽ በዚህ መልኩ ሙታኖች የሚዘይራቸውን ሁሉ ያውቃሉ ለማለት ነስ ይፈልጋል፣ ማስረጃ ይፈልጋል፣ ማስረጃ ይፈልጋል አሉ። ቀብር ውስጥ ያሉ ሰዎች ይሰማሉ አይሰሙም? እንዳልኳችሁ ብዙ ይሰማሉ እያሉ የተናገሩ ዓሊሞች አሉ። በሌላ በኩል ደግሞ ፈጽሞ እነዚህ መረጃዎች ለዚህ የሚውሉ የሚበቁ አይደሉም፣ ልክ አይደለም፣ በተሳሳተ መልኩ ነው እየተተነተኑ ያሉት በሚል ያስቀምጣሉ። የሼኹ አልአልባኒ ረሂመሁላህ አልአያቱ አልበይናት የተባለች የተሰኘች ኪታብ አለች። ተሕቂቅ ያደረጓት ረዘም ያለ ተሕቂቃት ታዕሊቃት ያሉባት እዛ ላይ ብንመለከት ጥሩ የሆነ ትንታኔ እናገኛለን። እሺ ከዛ ሼኹ ያስቀመጡት ወዩነዓሙ ፊል ቀብር አልሙእሚኑ አማኝ የሆነ ሰው በቀብር ውስጥ ይጣቀማል። ወዩዓዘቡ አልፋጅር ከይፈ ሻአ አላህ ፋጅር የሆነው አመፀኛ የሆነው ደግሞ ይቀጣል። هذا أمر معروف ይሄ የታወቀ ነው። ለሙእሚን ቀብሩ ይሰፋለታል፣ ኑር ይደረግለታል። በጀና ከሚያገኘው የሆነ የሚደረግለት ኒዕማ ጸጋ ይኖራል የሚያገኘው እንደየደረጃው ማለት ነው። ሌላው ደግሞ ቀብሩ ይጠበብበታል፣ በቀብሩ እንዲቀጣ እንዲሰቃይ ይደረጋል ተብሏል። ወልኢማኑ ኢማን ማመን ይጠበቃል። ሌላው ደግሞ ቢአነ አላህ ተባረከ ወተዓላ አላህ ተባረከ የጠራ የሆነ የላቀ የሆነ የተባረከ እንዳንለው ተባረከ ተቀደሰ የጠራ የሆነ የላቀ የሆነ በስሙ የሚገኙ በረከቶች የበዙ የሆነ ተባረከ ካልነው እሱ የሚባረክ ሳይሆን የሚባረክ የሆነ ጌታ ነው። ቢአነ አላህ ተባረከ ወተዓላ ከፍ ያለ የሆነው ጌታ ሁወ الذي እርሱ ነው ያከለመ ሙሳ እብነ መርየም እብነ ዕምራን ሙሳ እብነ ዕምራንን ያናገራቸው የውመ ጡሪ በጡር ጡር የሚባለው የተራራው ስም ነው። ወደ ጡር በወጡ ጊዜ ማለት ነው። ጡር እሰይና ጡሩ ሲና ወሙሳ ሙሳ ደግሞ የስመዑ ሚን አላህ ከአላህ ይሰሙ ነበር አልከላመ ንግግሩን ቢሰውቲን በድምጽ ቢሰውቲን በድምጽ ለአጽንኦት ነው እንጂ ከላም የሚለው በቂ ነበር። ተእዊል የሚያደርጉ የሚቆለምሙ ሰዎች ስላሉ አጽንኦት ለመስጠት ነው ይህን የሚደጋግሙት። ወሙሳ የስመዑ ሚን አላህ ሙሳ ከአላህ ይሰማሉ الكلام ንግግሩን بصوت በድምፅ وقع في مسامعه በጆሮቻቸው ላይ የተከሰተ የወደቀ የሆነ منه ከሱ ማለት ከአላህ لا من غيره ከሌላው አይደለም። ከሌላ ማለት ምንድነው? መለሳለሁ። فمن قال ያለ ሰው غير هذا ከዚህ ውጭ ያለ ሰው فقد كفر በእርግጥም ክዷል አሉ። እሺ ይሄኛው ነጥብ የሚያጠነጥንበት ወሳኝ ነገር አለ። والإيمان بأن الله تبارك وتعالى هو الذي كلم موسى ابن عمران። ሌላው ማመን የሚጠበቅብን ሙሳን ዓለይሂ ሰላም ያናገራቸው አላህ እንደሆነ ከሊሙላህ እየተባሉ ይጠራሉ፣ ይታወቃሉ። ማን? ሙሳ ዓለይሂ ሰላም የውመ ጡር። ይሄ የመጀመሪያው ነጥብ ነው። በዚህ ስር አላህ ስብሓነሁ ወተዓላ ይህንን የሚጠቁሙ ቁርአን ውስጥ ምን ብሎናል? ወለማ ጃአ ሙሳ ለሚቃቲና ሙሳ ለቀጠሯችን በመጣም ጊዜ ወከለመሁ ረቡሁ ጌታውን ባናገረው ጊዜ ወከለመሁ ረቡሁ ጌታውን ባናገረው ጊዜ አንድ። ሁለተኛ ወከለመ አላሁ ሙሳ ተክሊማ አላህ ሙሳን ባናገረ ጊዜ የሚል መረጃ አለን። ሌላም ቦታ ያ ሙሳ ኢኒ እስጠፈይቱከ ሙሳ ሆይ እኔ መረጥኩህ ዐለ ናሲ በሰዎች ላይ ቢሪሳላቲ በተልእኮዎቼ በመልእክቶቼ ወቢከላሚ በንግግሬም እንደዚሁ ብሎ አላህ ስብሓንሁ ወተዓላ ለሙሳ የዋለውን ልዩ ማዕረግ የሰጣቸውን ይገልጻል። ነገር ግን ይህን የሚያስተባብሉ አካላት አሉ። መነሻቸው ምንድነው ከተባለ ለምሳሌ ጀህሚያዎች፣ ጀህሚያ ሙዕተዚላ ይሄ ነው መታወቂያቸው። ነገር ግን እነሱ ላይ አልቆመም። እነሱን የተከተሉ የጥፋት ወራሾቻቸው አሻዒራና ማቱሪዲያም በዚሁ ላይ ነው የተጓዙት። አላህ ሙሳን አናገረ የሚለውን በሚገርም ሁኔታ እነዚያ ጀህሚያዎች የድሮዎቹ በተረጎሙት መልኩ ነው የተረጎሙት። እነዚህም በነገራችን ላይ አሻዒራዎች በብዛት ጀህሚያዎችን ሲያወግዙ እንሰማለን። ይሄ በጣም የሚደንቅ ነገር ነው። ቀደም ብለው የተጻፉ ጀህሚያ ላይ የተሰጡ ምላሾችን ብናያቸው፣ በሰለፎች የተጻፉ ኪታቦችን ብናይ ሙሉ በሙሉ አሻዒራ ላይ ምላሽ የሚሆኑ ናቸው። ለምሳሌ የዑስማን ብኑ ሰዒድ አረድ ዐለል ጀህሚያ ኪታብ ማየት ትችላላችሁ። ኪታብ ማየት የምትችሉ ሰዎች የዑስማን ብኑ ሰዒድ አዳሪሚ ሁለት ኪታቦችን ተመልከቱ። አንደኛው ረድ ዐለል ጀህሚያ፣ ሌላኛው አረድ ዐለል መሪሲ። ስሙ የተወሰነ ከዚህም ለየት ሊያደርጉት ይችላል እንደ ኑስኻው። እነዚህ ሁለት ኪታቦች አይለፏችሁ፣ ያቸው ሁለቱ ኪታቦች በጣም ወሳኝ ናቸው። ውስጥ ላይ ገብታችሁ ስታዩ ሙሉ በሙሉ ረድ እየተደረገ ያለው በጊዜው የነበሩት አሻዒራት ከነጭራሹ ዚክራቸው አልነበረም፣ በጊዜው የሉም፣ ከነጭራሹ አልነበሩም። ኋላ ነው የመጡት። ኋላ እንደመጡ ከሚጠቁሟቸው ውስጥ ለምሳሌ ምን ታገኛላችሁ? አሻዒራ ለመጀመሪያ ጊዜ ሐረም ውስጥ ያስገባው አቡ ዘር አልሐረዊ ነው የሚል ታገኛላችሁ ታሪክ ውስጥ። ምን ማለት ነው? ከዛ በፊት ነበር ወይስ አልነበረም? አልነበረም ማለት ነው። የመጀመሪያው ሻም ውስጥ ያስገባው ኢብኑ ደንበል ነው። የመጀመሪያው ሰሜን አፍሪካ ውስጥ ያስገባው የባቂላኒ ተማሪዎች እና አቡ ዘር አልሐረዊና ሌሎች ናቸው። እንደዚህ ታገኛላችሁ የታሪክ መጽሐፍት ውስጥ። ምንድነው የሚጠቁማችሁ? ከጊዜ በኋላ የመጣ መጤ አመለካከት እንደሆነ ፍንትው አድርጎ ያሳያል። ይሄ ከጊዜ በኋላ የመጣ እንደሆነ ግን ዝም ብሎ በቃላት እየተጫወቱ አይ ሰሃቦች ራሱ እኮ አሽዓሪዮች ነበሩ ይላሉ። እንደዛ ከሆነ ለምንድን ነው የመጀመሪያው ሐረም ውስጥ ያስገባው አቡ ዘር ነው የሚባለው? ለምንድን ነው አቡ ዘር አልሐረዊ ነው የሚባለው? ቀድሞም ነበር ካሉ ለምን ይሄኛው መጀመሪያ ያስገባው ይባላል? መጤ አመለካከት እንደሆነ በቂ መረጃ ነው። ይሄ በቂ ማስረጃ ነው። የፈለኩት መለስ ስል አሻዒራ ከነጭራሹ ከመምጣታቸው በፊት የተጻፉ ኪታቦችን ብታዩ ለምሳሌ አሁን የጠቀስኩላችሁ ሁለቱ የዑስማን ብኑ ሰዒድ አዳሪሚ፣ ዳሪሚ ሁለት ናቸው። አሁን የጠቀስኩላችሁ ኪታቦችን ነው። እነዚህ ሁለት ኪታቦች ብታዩ የሚሰጧቸው ረዶች፣ የሚነሱት ሹብሃዎች ሙሉ በሙሉ ዛሬ አሻዒራዎች የሚያነሷቸው ናቸው። ምን ይጠቁመናል? የአሻዒራ ብዥታዎች፣ ሹብሃት፣ እምነት ሙሉ በሙሉ ከጀህሚያ የተቀዳ እንደሆነ ያሳያቸዋል። ሙሉ በሙሉ ከጀህሚያ የተቀዳ እንደሆነ ያሳያቸዋል። ወደዚሁ ስመለስ ከጀህሚያ ዋና ዋና እምነቶች ውስጥ አንዱ ቁርአን መክሉቅ ነው የሚለው ነው። ቁርአን ፍጡር ነው ይላሉ። ከየት አመጡት ካላችሁ የተለያዩ ብዥታዎችን ያመጣሉ። ለምሳሌ ቁርአን ይጠቅሱላችኋል። አላህ ስብሓነሁ ወተዓላ ኻሊቁ ኩሊ ሸይ የሁሉም ነገር ፈጣሪ ነው ተብሎ ቁርአን ላይ አልተገለጸም ወይ ይሏቸዋል። ቁርአን ኩል የሚለው ውስጥ አይገባም ወይ ይላሉ። የቋንቋ ሊቃውንት ምን ይላሉ? ይሄ ቋንቋ የማይረዳ ሰው ግንዛቤ ነው። አላህ የሁሉ ነገር ፈጣሪ ነው ማለት ምንድን ነው? ፍጡር የሆኑ ነገር ስለ መፍጠር ነው አይደል የተወራው? ስለ መፍጠር ነው አይደል? የሁሉ ነገር ፈጣሪ ነው ሲባል ስለ ምንድን ነው እየተወራ ያለው? ስለ መፍጠር። ስለዚህ ስለ ፍጡር ነው እየተወራ ያለው። የሁሉም ፍጡር ፈጣሪ ነው ለማለት ነው የተፈለገው። አንድ ሰው እንግዳ መጣ፣ የሆነ ጉዳይ ገጠማችሁና ትንሽ ሰው ጠርቶኝ እየሄድኩ ነው፣ ምንም ነገር እንዳታስብ፣ ሁሉንም ነገር ብላ፣ ሁሉም አለ ብላ አላችሁት። ብርድ ልብሱንም አንሶላውንም ፍራሹንም ይበላል እንዴ ሰውየው? እንደዚህ ነው የሚረዳው? ማንም በዚህ መልኩ አይረዳም። ሁሉንም ብላ ማለት ምን ማለት ነው? የሚበሉ ነገሮች ማለት ነው አይደለ? መብላት ጋር የተያያዙ ነገሮች ነው እየተወራ ያለው። ግልጽ ነው። ሌላም ጉዳይ ላይ ብትመጡ እንደዚህ አይነት ሁሉንም እንደዚህ አድርግ፣ ሱቅ ሂድና ሱቅ ያለውን እቃ ሁሉንም ግዛው ብትሉት፣ አንድ ሰው ሁሉንም እቃ ግዛው ብትሉት እዛ ውስጥ ዝም ብሎ ዋጋ የሌለው የተጣሉ ቆሻሻዎች ቢኖሩ እነሱንም ግዛ ማለት ነው አይደለም። ቋንቋ ጋር አቅል ጋር የተኳረፈ ግን ከኛ ውጪ አቅል የለም ብለው የሚፎክሩ ሰዎች ናቸው። እና እንዲህ አይነት ብዥታዎችን እያነሱ ቁርአን መክሉቅ ነው ፍጡር ነው አሉ። ቁርአን የአላህ ንግግር አይደለም። አንዳንዶቹ ገፍተው አላህ አይናገርም፣ መናገር የፈጣሪ ሲፋ አይደለም አሉ። እሺ ይሄን መረጃ ምን እናድርገው ሲባሉ የትኛውን አሁን ያሳለፍነው አላህ ሙሳን አናገረ ይላል። ወከለመ አላሁ ሙሳ ተክሊማ፣ አላህ ሙሳን ማናገርን ተክሊማ ማናገርን መስደሩ ማጠንከሪያ ነው። ይሄ ያለ አግባብ መተርጎም አይቻልም። ማናገር ሲባል የተፈለገው ሌላ ይሆን እንዳይባል ቀጥታ በመጃዝ እንዳይተረጎም በሌላ አቅጣጫ እንዳይወሰድ ተክሊማ የለም ማናገርን አናገረ። በዚህ መልኩ ሲገለጽ ከጀህሚያ ቁንጮዎች ውስጥ አንዱ የነበረው ጀህም ኢብኑ ሰፍዋን ምን ይባላል? ኢብኑ አዕራቢ የተባሉ የቋንቋ ሊቅ ጀህምኒ ጋር መጥቶ ጥያቄ ጠየቀኝ አሉ። እስኪ ይሄኛውን ወከለመ አላሁ የሚለውን ወከለመ አላህ በሚል ቅራአ ካለ ፈልግልኝ አለኝ አሉ። ወከለመ አላህ ሙሳ ተክሊማ፣ ሙሳ አላህን አናገረ። ምክንያቱም አላህ አይናገርም ነው እነሱ ዘንድ ያለው። አላህ ሙሳ አይናገርም አይደለም። ሙሳ አላህን አናገረ ተብሎ የሚቀራበት በዚህ መልኩ የመጣ ቅራአ ካለ ፈልግልኝ አለኝ አሉ። ምን ይላሉ ኢብኑ አልአዕራቢ? እንደዚህ አላብገኝም፣ ግን ቢኖርስ ምን ይጠቅምሃል? ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡህ፣ ጌታው አናገረው ነው የሚለው። ምን ታደርገዋለህ ይሄንን አልኩት አሉ። ያንኛውን ሙሳ አናገረ ብለህ ልታደርጉ እሺ ይሁንልህ፣ ጌታው አናገረው ምን ልታደርገው ነው ይሄንን? እነሱ ስራ አይፈቱም። ይሄንን ቢሆን እኮ በሌላ ለማዞር ይታገላሉ። የሞከሩበት ሁኔታ አላቸው። ዞሮ ዞሮ መስረጃዎቹ የሚያፈናፍኑ አይደሉም፣ የሚያወላዱ አይደሉም። ይሄን ነው እየጠቆሙ ያሉት ሼኹ ረሂመሁላህ ምን ሲሉ والإيمان بأن الله تبارك وتعالى هو الذي كلم موسى ابن عمران يوم الطور። ይህን ማመን ያስፈልጋል። በትክክል በትክክል ማመን ያስፈልጋል። ወከለመ አላሁ ሙሳ ተክሊማ የሚለው ምንድነው ያለው አልኳችሁ? ተክሊማ መስደሩ ተክሊም ተውኪድ ነው፣ ተእኪድ ነው ያለበት በውስጡ ሐቂቃውን ነው የሚያሳየው። በመጃዝ ልናቀራርብ የምንችልበት ሁኔታ እንኳን የለም። ወሙሳ የስመዑ ሙሳ ይሰማሉ ሚን አላህ الكلام ከአላህ ንግግርን ቢሰውትን ወቀዐ ፊ መሳሚዒሂ ሚንሁ ከማን ነው? ከአላህ ላ ሚን ገይሪሂ ከሌላ አይደለም። ከሌላ ማለት ምንድን ነው? አላህ ዛፏ ላይ ድምጽ ፈጥሮ ያንን ድምጽ ነው የሰማው እያሉ የሚተረጉሙ ሰዎች አሉ። ጀህሚያዎች እንደዛ ብለው ነበር። ዛሬ ማሻዒራዎች ይላሉ። አስማእ ወሲፋት ላይ ስትመጡ እንዳለ ይመጣሉ። ለምሳሌ እስቲዋ ላይ ስትመጡ ሙሉ በሙሉ ቅድም የጠቀስኩላችሁ ኪታቦች ውስጥ ብትገቡ ሙሉ በሙሉ ተቃውሟቸውም ብዥታቸውንም እዛ ታገኙታላችሁ። አልኢማም አዳሪሚ ምላሽ እየሰጡበት።
ወደ ኋላ እኮ ነው፣ ከስንት ዘመን በፊት 280 አካባቢ ነው የሞቱት ዳሪሚ። በዛ ዘመን ምላሽ እየሰጡበት እናገኛለን። እንዳለ እየተከተላችሁ ያላችሁት የጀህምያ አቋም ነው ሲባሉ ምን ይላሉ? አዎ በዚህ ጉዳይ ላይ ጀህምያና አህለ ሱና አንድ ነው አቋማቸው ይላሉ። ጀህምያና አህለ ሱና አቋማቸው አንድ ነው። ማን ያለው ይሄን? የቡኻሪ ኸልቁ አፍዓል العباد ገብታችሁ ማየት ትችላላችሁ። ይሄንን እዩት። ከምታዩት ጊዜ ሲኖራችሁ ልታያቸው ከሚገቡ ኪታቦች አንዱ የቡኻሪ ኸልቁ አፍዓል العباد የተሰኘው ኪታብ ነው። ይሄም በጣም ወሳኝ ነው። የጀህምያ አቋም ምን እንደሆነ በጥርጥር አድርጎ ያሳያችኋል። የአላህን ከዓርሹ በላይ መሆን መካድ፣ የቁርአንን የአላህ ንግግር መሆን መካድ የጀህምያ አቋም እንደሆነ እነ ወኪዕ ብኑ ጀራህ ምን ይላሉ? ቁርአን መክሉቅ ነው የሚሉ ሰዎች እነዚህ ሰዎች ይሄ ንግግራቸውን አቅልላችሁ አትዩት፣ ሸሪዓ ሊንዱ ነው የመጡት ይላሉ። ንግግራቸው ተራ አይደለም። አንዳንዱ ሰው አሁን ሲታይ እነ ኢማሙ አሕመድ ቁርአን መክሉቅ ነው አንልም ብለው ተንገላተው ታስረው እንደዚህ ሆነው ይህ ሁሉ መስዋዕትነት ምን ያስከፈላቸው? ጉዳዩ በዚህ መጠን የከበደ ነው። ምክንያቱም ዛሬ ትልልቁ ሁሉ በትንንሽ ነገር መለያየት የለብንም ነው የሚለው ሰው። ምንድነው ትንንሹ? እነ ኢማሙ አሕመድ ትልቅ አድርገውት እጅ አንሰጥም ብለው ነው ሁሉ የደረሰባቸው። አንድ ሽማግሌ እስር ቤት እያለ ሁለት ሴት ልጆቹ ደብዳቤ ላኩበት። ቁርአን መክሉቅ ነው የሚለውን ተቀብለህ በህይወት ከምትወጣ አቋሙ ላይ ሆኖ አቋሙ ላይ እንደጸና አስከሬን ወጣ ብንባል ይሻለናል ለኛ አደራን ብለው ነው ደብዳቤ ጻፉት ልጆቹ። ሱብሃንአላህ። በዚህ ደረጃ ጉዳዩ ከባድ ስለሆነ ማለት ነው። እና እነዚህ አካላት የጀህሚያ ዛሬ የሚነሱት ራሱ ሙሉ የነዚህ አቋም ነው። አይ ይሄ ነገር የጀህሚያ አቋም ነው ስትሏቸው አህለ ሱና ጋር አንድ ነው አቋማቸው እኮ ይላሉ። በጭራሽ ጀህሚያና አህለ ሱና አንድ አይደለም አቋማቸው። እንኳን ለዚህ መረጃ የምናደርገው ሌላ አካል አይደለም። ወሸሂደ ሻሂዱ ሚን አህሊሃ የራሳቸው የቡድኑ መስራቾች ወደ ኋላ መለስ ስንል አቡል ሐሰን አልአሽዓሪ፣ አቡል ሐሰን አጠበሪ፣ ባቂላኒ የመሳሰሉት መለስ ብንል ቀጥታ ይገልጻሉ። ይሄ የሙዕተዚላ አቋም ነው እያሉ ይገልጻሉ። የአህለ ሱና አቋም አይደለም፣ የአህለ ሱና አቋም እንዳልሆነ አበክረው ይናገራሉ። እንደገና አላህ መለሰ ስንል አላህ ሙሳን ባናገረበት ላይ ቁርአን ላይ የተገለጸው ምን አለው ነው የሚለው? አናገረው ተብሏል። ምን ብሎ አናገረው? ያ ሙሳ፣ ሙሳ ሆይ ኢኒ አነ አላህ፣ እኔ አላህ ነኝ። ዛፏን ያ አላህ ነኝ ትላለች እንዴ? ሊሆን ይችላል? በፍጹም። ረቡል ዓለሚን የዓለማቱ ጌታ። አዎ ዛፏ ይህን ብላለች ማለት ክህደት ነው። ለዚያም ነው ገና ከመነሻችን ምን ብለው ነው ያነሱት? በዚህ መልኩ የሚያምን ሰው ክዷል፣ ፈቀድ ከፈርን ያሉት ሼኹ ረሂመሁላህ። ስለዚህ ይሄ የጀህሚያ የሙዕተዚላ አቋም ነው። የጀህሚያ መስራቹ ጀዕድ ብኑ ዲርሃም ይሄን አመለካከት ይዞ ወደ ህዝብ ሲነዛ መጨረሻ ላይ ኻሊድ ብኑ ዓብድላህ አልቀስሪ የተባለ ሰው ይዞት ምን አደረገው? የዒድ አልአድሓ ቀን ተነስቶ ኹጥባ አደረገና እሱን አስሮ አቅርቦታል። ኻሊድ ብኑ ዓብድላህ አልቀስሪ ጀዕድ ብኑ ዲርሃምን አቅርቦታል። እዛው ኹጥባ አደረገ። የዒድ አልአድሓ ላይ ከሚደረጉ ነገሮች አንዱ ዒድ አልአድሓ ኹጥባ ነው። ኹጥባው ላይ ከሚደረጉ መልእክቶች አንዱ ሰዎች ኡድሕያ እንዲያርዱ ማነሳሳት ነው። ኻሊድ ብኑ ዓብድላህ አልቀስሪ ምን አለ? أيها الناس ضحوا تقبل الله ضحاياكم፣ እናንተ ሰዎች ሆይ ኡድሕያ ረዱ አላህ ይቀበላችሁና እኔ ጀዕድ ብኑ ዲርሃምን ለኡድሕያ ላቀርበው ነው። ምክንያት ምን ብሎ አነሳ? ምክንያቱም እየሞገተን ያለው ምን ብሎ إن الله لم يتخذ إبراهيم خليلا ولم يكلم موسى تكليما፣ አላህ ኢብራሂምን ወዳጅ አድርጎ አልያዘም ሙሳንም አላናገረም እያለ ስለሆነ እኔ ለኡድሕያ ላቀርበው ነው እሱን አለ። ከሚንበሩ ወርዶ ቀጥታ ነው ያረደው። ዑለማዎች ተቹት። እንዲያውም እያወደሱ ነው የገለጹለት፣ እያደነቁ ነው ታሪኩን የሚያነሱት። ኢብኑል ቀይም ኑንያ ላይ ማየት እንችላለን። አላህ ሁሉንም ባለመልካም ስራ መልካሙን ይቀበለው፣ ኡድሕያ የሚያርደውን ሁሉንም ይቀበለው። ኻሊድ ብኑ ዓብድላህ አልቀስሪ ሌሎች በግ ሲያርዱ እሱ ሰው ነው ያረደው፣ ጀህምን ነው አርዶ ያቀረበው፣ ጀዕድ ብኑ ዲርሃም ነው ያቀረበው ብለው ይናገራሉ። እና ይሄ ንግግር ምን ያክል ሰለፎች ዘንድ አደገኛ እንደሆነ፣ ተራ ነገር እንዳልሆነ፣ ቀላል እንዳልሆነ እንረዳለን ማለት ነው። ከዚህ طيب ወደ ቀጣዩ ነጥብ እናልፋለን። واعلم እወቅ أن الشر والخير ሸርም ይሁን ኸይር بقضاء الله وقدره በአላህ ቀዳእና ቀደር እንደሆነ እወቅ አሉ ሸይኹ ረሒመሁላህ። እሺ፣ የመጀመሪያው ወዕለም እወቅ አነ ሸረ ወልኸይር ሸርም ይሁን ኸይር፣ ሸርም ይሁን ኸይር፣ ይሄ ቀጥታ ቃሉ ራሱ ከሐዲት የተወሰደ ነው። ሐዲቱ ጅብሪል ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ጅብሪል በሰው ተመስሎ መጥቶ ስለ ኢማን ሲጠይቃቸው የመለሱት ምንድነው? أن تؤمن بالله وملائكته وكتبه ورسله واليوم الآخر ከዛ وتؤمن بالقدر خيره وشره በቀደርም ልታምን ነው፣ ኸይርም ይሁን ሸር የሚደርስብህ ነገር ጣፈጠም መረረ ጎረበጠህም ተመቸ ሁሉም ከአላህ ነው ብለህ እመን። ሁሉም ከአላህ ነው ብለህ እመን። بقضاء الله وقدره በአላህ ቀዳእና ቀደር። ቀዳእና ቀደር ማለት ምንድነው? ይለያያሉ ወይ? ዓሊሞች በዚህ ላይ የተለያዩ ሐሳቦችን ሰንዝረዋል። ከፊሎቹ ሁለቱም አንድ ናቸው፣ ሙተራዲፋን የሚተካኩ ቃላት ናቸው ብለው አስቀምጠዋል። አንዱ ሌላውን ሊተካ ይችላል፣ አንዱ ሌላውን ሊያጠነክር ይችላል፣ ተመሳሳይ ነው ይዘታቸው ብለው ያስቀምጣሉ። ለምሳሌ አኢመቱ ሉጋ የቋንቋ ቁንጮዎች ምሁራን የሚባሉት በዚህ መልኩ ቀደር የሚለውን ቀዳ እያሉ ፈስረውታል፣ ተርጉመውታል። ለምሳሌ አልፈይሩዝ አባዲ የተሰኙት ዓሊም አልቀደር የሚለውን አልቀዳ ወልሑክም ብለው አስቀምጠውታል። ስለዚህ በአንድ የተረጎሙት ሰዎች አሉ። በሌላ በኩል ደግሞ ሌሎች ዓሊሞች ሁለቱን ይለያዩ አሉ። ሲለያዩ ግን ወጥ አይደለም ያስቀምጡት። ከፊሎቹ ቀዳ የሚለው ኩልይ ጠቅላይ የሆነ የቀደመ ጉዳይ፣ ይሄኛው ደግሞ ቀደር የሚለው ጁዝኢ የሆነ ዝርዝር የሆነ ነገር የያዘ ብለው ያስቀምጣሉ። በሌሎች መንገዶች ይሄንንም የገለበጡት አሉ። ዞሮ ዞሮ የሚቀራረብ ነገር ስለሆነ ብዙ አያሳስበንም ማለት ነው። ዋናው ነገር ጭብጡን ልንይዝ ልናምን ይገባል ማለት ነው። ሁሉም ከአላህ ነው ብሎ ማመን፣ ሁሉም ከአላህ ነው ብሎ ማመን። በሚገርም ሁኔታ ቀደም ያነሳሁላችሁ ሙዕተዚላዎች አላህ ሁሉንም የሁሉም ነገር ፈጣሪ ነው የሚለውን መረጃ መነሻ አድርገው ቁርአን መክሉቅ ነው ያሉ ሰዎች የሰዎች ስራዎች ግን የሰዎች ፈጠራዎች ናቸው፣ የአላህ ፍጡሮች አይደሉም ይላሉ። አላህ አይደለም የሚፈጥራቸው፣ አላሁ ኻሊቁ ኩል ሸይ። ለምን እዚህ ላይ ሲሆን አታደርጉትም? ቁርአን ላይ ሲሆን ቁርአን ፍጡር ነው አሉ። ማስረጃ አላህ የሁሉም ነገር ፈጣሪ ነው። ያላግባብ ተረጎሙት። ቅድም አሳልፈናል። ያላግባብ ነው የተረጎሙት። አላህ የሁሉም ነገር ፈጣሪ ነው ማለት ምን ማለት ነው? መልእክቱ የሁሉም ፍጡር ፈጣሪ ነው ማለት ነው። የሁሉም ፍጡር ፈጣሪ ነው። ስለ ፍጡር እየተወራ ያለው የሁሉም ነገር ፈጣሪ ፈጣሪ ስንል ስለምን እየተወራ ነው ያለው? ስለ ፍጡር ነው እየተወራ ያለው። ስለዚህ ፍጡር ሁሉ የአላህ ፍጡር ነው፣ ሌላ ፈጣሪ የለም። ይሄን ነው ማጽናት የተፈለገው እንጂ የአላህን ሲፋት እያመጣን ንግግሩ ፍጡር ነው አይባልም። መስማቱ ፍጡር ነው ይባላል? እውቀቱ ፍጡር ነው ይባላል? አይባልም እኮ። ልቅናው ፍጡር ነው ይባላል? ሀያልነቱ ፍጡር ነው ይባላል? እዝነቱ ፍጡር ነው ይባላል? አይደለም። ስለዚህ ልክ እንደዚያው ስለ መፍጠር ነው የተወራው እዛኛው ቦታ ላይ። ነገር ግን እነዚህ አካላት መረጃው የሚያካትተውን ግን ሌላ ቦታ ሁሉም የአላህ ፍጡር ነው ስራዎቻቸው ሳይቀሩ ሁሉም የሱ ፍጡር ነው ሲባል አይ ይሄ እዛ ውስጥ አይገባም ይላሉ። እንደገና ደግሞ ሁሉም ላይ ተቃርኖ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሁሉንም የፈጠረው እሱ ነው። ኢና ኩለ ሸይን ኸለቅናሁ ቢቀደር አላሁ ኻሊቁ ኩል ሸይን ወሁወ ዐላ ኩል ሸይን ወኪል። አላህ የሁሉ ነገር ፈጣሪ ነው። ይህንን እንወስዳለን። ቀጥሎ ያለው ሸይኹ ያሰፈሩት ወልዐቅሉ ዐቅል መውሉዱን የተወለደ ነው። ኡዕጢየ ኩሉ ኢንሳንን ሁሉም ሰው ተሰጥቶታል። ሚን አልዐቅል ከዐቅል ማ አራደ አላህ አላህ የሻውን ሰጥቶታል። የተፋወቱነ ፊል ዑቁሊ በዐቅሎቻቸው ይበላለጣሉ፣ ይተላለፋሉ። ሚስለ ዘረቲ ከዘር ማለት ብናኝን ይመስል ፊ ሰማዋት በሰማያት ያለው። ወዩጥለቡ ሚን ኩል ኢንሳን ከእያንዳንዱ ሰው ይፈለጋል ሚን አልዐመል ከተግባር ዐላ ቀድሪ ማ አዕጣሁ በሰጠው መጠን ሚን አልዐቅል ከዐቅል በተሰጠው መጠኑ። ወለይሰ አልዐቅሉ ዐቅል አይደለም ቢክቲሳብን በልፋት የሚገኝ በከስብ የሚገኝ አይደለም አሉ።
ኢነማ ሁወ ይልቁንም እሱ ፈድሉ ሚን አላህ ተባረከ ወተዓላ ከአላህ ከላቀው ከጠራውና ከፍ ካለው አላህ የሚሰጥ ችሮታ ነው። እሺ ትንሽ የተወሰነ ነገር ነካ አደርጋለሁ። አልዓቅሉ መውሉዱን ኡዕጢየ ኩሉ ኢንሳን ሚን አልዓቅል ማ አራደ አላህ። ዓቅል ማለት ምንድነው ሲጀመር? መገንዘቡ መረዳቱ ራሱ ዓቅል ሊባል ይችላል። ይሄን የመረዳትን አቅም ሞተሩ ዋናው ቦታው ራሱ ዓቅል ሊባል ይችላል። ዓቅል መውሉድ ነው የተወለደ ነው ማለት ምን ማለታቸው ነው? ማለት ዘላለማዊ አይደለም፣ ቀዲም አይደለም፣ ከሰውየው ጋር አብሮ የተወለደ ነው ማለት ይሆናል። ወይም መውሉዱን መኽሉቅ ነው፣ ፍጡር ነው፣ የተለየ ትርጓሜ እንዳይሰጥ ማሳሰባቸው ነው። ኡዕጢየ ኩሉ ኢንሳን ሚን አልዓቅል እያንዳንዱ ሰው ተሰጥቷል ከዓቅል ማ አራደ አላህ፣ አላህ የሻውን ያክል ነው የተሰጠው። አላህ የሻውን ያክል ተሰጥቷል። ከዛ ቀጥላ ያነሱት የተፋወቱን ሰዎች ይበላለጣሉ፣ ይተላለፋሉ፣ ይበላለጣሉ። ፊል ዑቁሊ በዓቅል ይበላለጣል። ዓቅላቸው ሙሉ የሆኑ አሉ። ለምሳሌ መልእክተኞችን ነብያትን እንውሰድ። ከፍ ያለ ዓቅል ያላቸው አሉ። መላእክት ዓቅል አላቸው። ከዛ ደግሞ ከነጭራሹ ዓቅል የሌላቸው አሉ። አእምሯቸው የተቃወሰ ያበዱ ሰዎች መውሰድ እንችላለን። መሀል ላይ ደግሞ የተራራቁ ደረጃዎች አሉ። የተራራቁ ደረጃዎች አሉ። የተፋወቱነ ፊል ዑቁሊ ሚስለ ዘረቲ ፊ ሰማዋት። እዚህ ላይ ሸርሑ ላይ ሌሎችም በርከት ያሉ ሸርሖች ለማየት ሞክሬያለሁ። ግልጽ የሆነ ነገር አላገኘሁም። ምንድነው ማለት የተፈለገው? በሰማያት ውስጥ ያሉ ብናኝን ይመስል ምን ማለት ነው? በዚያ መጠን ይራራቃሉ፣ ይበላለጣሉ ማለት ወላሁ አዕለም። ምናልባት በሌላ ሐዲስ ላይ እንደተጠቆመው ሰማያት ከኩርስይ አንጻር ሲታዩ ሰባቱ ሰማያት ልክ ሜዳ ላይ እንደተጣሉ ጋሻ ላይ እንደተጣሉ 7 ሳንቲሞች ናቸው እየተባለ እንደተገለጸበት፣ ኩርሲ ከዐርሽ አንጻር ያለው ርቀቱ እንደተገለጸበት፣ በዛ መጠን እዚህም ላይ ብናኝ ከሰማይ አንጻር ባለው መጠን የሰዎች አቅሎች በዛ ደረጃ የሚራራቅ አለ ለማለት ሊሆን ይችላል ያነሱት። ወላሁ አዕለም። አንዳንድ ሸርሖች ላይ ግልጽ አልሆነልንም ብለው አስቀምጠውት ነው ያየሁት። አንዳንዶቹ ደግሞ ዝም ብለው ነው ያለፉት። ምናልባት ያየ ካለ ሊያካፍለን ይችላል። ያያለ እግረ መንገድ ሳልዘነጋ የምናገረው የፈውዛንን ሸርሕ በደንብ ብታዩ ጥሩ ነው። ከመትን የሚተናነስ አይደል ማለት ግልጽ የሆነ ቅልብጭ ያለ ነው አቀራረቡ፣ ለመረዳትም የሚቀል ነው፣ ውስብስብ አይደለም። በደንብ ብታዩት ጥሩ ነው፣ መትኑ ላይ ብቻ ባትቆሙ። እሺ የተፋወቱነ ፊል ዑቁል مثل الذرة في السماوات ويطلب ይፈለጋል من كل إنسان ከእያንዳንዱ ሰው من العمل ከስራ ይጠበቃል ይፈለጋል على قدر ما أعطاه من العقل ከአቅል በሰጠው መጠን ማለት ለኃላፊነት የሚበቃ ዓቅል ከተሰጠው የሰው ዓቅል ይለያያል። ለኃላፊነት የሚያበቃው የሆነን ዓቅል ከሰጠው ጤነኛ ጭንቅላት የተሰጠው ሰው ሙከለፍ ነው። ጤናማ ጭንቅላት ተሰጥቶታል፣ እድሜ ደርሷል፣ ሙከለፍ ነው። ግዴታ የሆኑበትን ጉዳይ የመፈጸም ኃላፊነት አለበት። ሌላ ሼኹ ያነሱት ወለይሰ العقل باكتساب በከስብ የሚገኝ አይደለም ዓቅል አሉ። ይሄ ለዓቅል እንደምንሰጠው ትርጓሜ ይለያያል። ገሪዛ ገና ከመነሻው እያልተባለ ከሆነ አዎ በከስብ አይገኝም፣ በልፋት በትጋት አይደለም የሚገኘው። ነገር ግን አላህ የሰጠውን ዓቅል በማዳበር ላይ በእክቲሳብ ይዳብራል፣ ያለውን ያሰፋል፣ ያዳብራል። ዓቅል ልክ እንደሌላ የአካል ክፍሎቻችን አንድ ሰው የሰውነት ማጎልመሻ እንቅስቃሴዎችን ሲፈጽም፣ ስራ ሲሰራ፣ እንቅስቃሴ ሲያበዛ ሰውነቱ እየጠነከረ ጡንቻው እየዳበረ እንደሚሄደው ዓቅልም ስራ ላይ በዋለ ባስተነተነ በሰራ በተመራመረ ቁጥር እየዳበረ ነው የሚሄደው። ምሳሌ እንውሰድ። ሒፍዝ የመሐፈዝ አቅም ቁርአን የሚሐፍዝ ሰው መጀመሪያ አካባቢ ላይ በጣም ይከብደዋል፣ ይቸጋገራል። የሆነ እየታገለ ጨክኖ ተስፋ ሳይቆርጥ 3-4 ጁዝ እንደምንም ብሎ ቢደርስ ከዛ እየተፈታ ነው የሚሄደው፣ እየቀለለው ነው የሚሄደው፣ እየሰፋ ነው የሚሄደው። ምንድነው የምንረዳው? በሌሎችም ጉዳዮች ላይ እንደዚሁ አንዳንዱ ሰው ቀላል ተራ የሆነን ወሬ እያስረዳችሁት እናንተ የገባችሁ ይመስላችኋል። ምክንያቱም ራሳችሁን አስተማሪ በዚህ ጊዜ የሚዘናጉበት ነገር ይሄ ነው። ተማሪን እንደ ተማሪ ሆኖ አለማየት፣ ራሳቸው ላይ ቆሞ ዝም ብሎ ማውራት በብዛት ያጋጥማል። የኺላፍ ርዕሶችን እንውሰድ። ይረዱኝ ይሆን? ባልተገባ መልኩ ነገሮችን ይወስዱ ይሆን? ባልተገባ መልኩ ያልተገባ ቦታ ላይ ወስደው የተረጉሙት ይሆን የሚለው ሳያስበው ዝም ብሎ የመጣለትን ሁሉ ይወረውረዋል። ያገኘውን ይወረውረዋል። ያለው ነገር በቃ ልክ የሆነ ከባድ ሸክም ተሸክሞ እየተንገዳገደ የገባ ሰው አንዴ ቦታ እናስተካክልልህ ብትሉትም አይጠብቃቸውም፣ አይችልም ማለት አንስቶ ይወረውረዋል። ልክ እንደዛ የተሸከመውን ሁሉ የሚወረውር የሚያራግፍ ሰው አለ። እንደዛ አይደለም መሆን ያለበት። ለማን ነው የምትሰጠው? ሸክምህን ህፃን ልጅ ላይ አጥለው ማለት አቅሉ ልክ እንደ ህፃን የሆነ ሰው አለ። አቅሉ ስስ የሆነ sensitive የሆነ ሰው አለ። በሆነ ጉዳይ ተጎድቶ የሆነ ነገር ስትሰጡት እዚህ የተፈለገው እንደዚህ ለማለት ነው። የሆነ ጫፍ ሲያገኝ ቀጥታ ሰዎችን ለማክፈር ወይ ለተብዲዕ ወይ ለመወንጀል ሊያውለው ይችላል። በምን መንገድ ነው የምታቀርብለት? ምን ላይ የቆየ ሰው ነው? ጥፋት ላይ የቆየ ሰው ለምሳሌ ቀድሞ የተለያዩ አንጃዎች ላይ የቆዩ ሰዎች ከዛ ሲመለሱ አደገኛ ይሆናሉ። ጥሩ መካሪ ካላገኙ፣ አላህ አግዟቸው መረጋጋትን ካልታደሉ ከጥፋት ላይ የሚመለስ ሰው ወይ ከዛ ከነጥፋቱ ይዞት የሚመጣው ቅሬት ይኖራል፣ ወይ ደግሞ ተሸውጃለሁ በሚል ነው እየመጣ ያለው። ቁጭት አለ ከውስጡ። አኮብኩቦ በከፍተኛ ፍጥነት ነው እየመጣብህ ያለው። ይደፈጥጣል። መንገድ ለቀቅ አድርግለት፣ ቀስ በል በለው፣ መጀመሪያ ረጋ በል በለው። ካልሆነ አይመቸውም። አንተ ረጋ በል እንደዚህ ነው ስትለው ይሄማ ራሱ ቀዘቀዘብኛል። የሆኑ ወንድሞች እዚህ ብዙ ፊትና ሲራወጥ ሰምተው ሲያራግቡ አብረው ቆይተው የመን ይሄዳሉ። በተግባር ያጋጠመ ነገር ነው የምነግራቸው። የሱና መርከዝ ውስጥ እየተማሩ እነዚህ ሙመያዓ ናቸው እያሉ ይከሳሉ። ታላላቅ ዑለማዎች እኮ ናቸው ያሉት ቦታው ላይ። ምንድነው የምታነሱት ሲባሉ እዚህ የለመደው ወከባ አላገኘም። ምክንያቱ ይሄ ነው። ሰለፍያ የለም አለኝ አንዱ እዛ። እንዴት ነው የሌለው? ምንድነው ሰለፍያ አንተ ጋር? አይ እኔ እኮ ስላየሁት ነው ቦታ ላይ እኮ አይተኸዋል። አንተ ጋር ሰለፍያ ምንድነው? እሱማ ያው ቁርአንና ሱና አላ ፈህሚ ሰለፍ እና የለም እዛ ቦታ ላይ አለ፣ ግን ረዳ አያደርጉም አለኝ። የሚፈልገው ጠዋት ማታ ወከባ ነው። ከዛስ እሱ የለመደውን ወከባ አላገኝም። ብዙዎቹ እንዲህ አይነት ፊትና ላይ ያሉ ሰዎችን መለስ ብላችሁ ያቸው 4 5 ዓመት 6 7 ዓመት ብትመለሱ ግማሹ ሰልፍ ሲያራውጥ የነበረ ነው። ሰልፍ ውስጥ የነበረ፣ የተለያየ ፊትና ውስጥ የነበረ፣ የተለያየ ቡድን ውስጥ የነበረ ነው። በአብዛኛው፣ ሁሉም ለማለት አይደለም። አብዛኛው በቃ ከዛ በመጣበት ፍጥነት ነው የመጣው። አሁንም ደፍጥጦ ሌላ ጫፍ መሄድ ይፈልጋል። ደግሞ እዛ ከሄደ በኋላ ደግሞ የሆነ አክል ይሰለቻል። ባህሪ ይሆናል እኮ አንዳንዴ እንደዚህ ከሆነ። ከዛ ደግሞ ይመለሳል። ተክፊርን ብዙ ቦታ ያስገቡ ሰዎች አሁን ሌላ ጫፍ ነው ያሉት። ተክፊርም ውስጥ አይደለም፣ ሐታ ሱናውም ላይ አልቆሙ። በሚገርም ሁኔታ ሲመለሱ ሱናውም ላይ አልቆሙ፣ ወደ ሌላ ጫፍ ነው የተመለሱት። ብዙ ቦታ አጋጥሟል። ነገሮችን የምንይዘው ከሆኑ ቡድኖች አንፃር አይደለም መሆን ያለበት፣ ከመረጃ አንፃር ነው። ኸዋሪጅ ሲነሳ የኸዋሪጅን ጥፋት እያወገዙ የኢርጃ አቋም የጀመሩ ሰዎች አሉ። ኸዋሪጅ ማውገዝ በራሱ እኮ ምንም ማለት አይደለም። ጤነኛ አቋም ካልያዘ ሰውየው፣ እንዲያውም ዑለማዎች ሶስት ሰዎችን ተጠንቀቁ ብለው አንዱ የሚያነሱት ምንድነው? ሙብተዲዕ ላይ ረድ ከሚያደርግ ሙብተዲዕ ተጠንቀቅ ይላሉ። ረድ እያደረገ ያዘናጋል። ማሻአላህ እሱ እኮ እነ ከሌ ላይ ይናገራል፣ እንትና ላይ ይናገራል፣ እንደዚህ ነው። እሱም ብቻ መለኪያ አታድርግ። ኸዋሪጁ ከሙርጂአ አንፃር፣ ሙርጂአው ከኸዋሪጅ አንፃር ረድ እየተደራረገ ነው ያለው። ይሄ ብቻውን በቂ አይደለም። ስለዚህ ጉዳዩን በልክ እንይዛለን። ወደዚሁ መለስ ስንል ከነጥቤ ርቅ ያለሁኝ አቅል በኢክቲሳብ ይገኛል ወይ ከተባለ ይዳብራል። መነሻው በዛ መልኩ አይደለም የሚገኘው፣ ይዳብራል። አቅል በሂሳቡ፣ በትምህርቱ፣ በስሌቱ አእምሮውን በማንቀሳቀሱ ያዳብረዋል። እየጨመረ እየጠነከረ ይሄዳል። ከፍ እያለ እየጨመረ እየጨመረ ኪታብ ስንቀራ አንድ ሸርሕ እናያለን። ለምሳሌ ጅሩምያ እንጀምራለን። የመጀመሪያ ኪታቡን ስናይ ምናልባት 10% ሊሆን ይችላል የሚገባን። ድገመው 15 20% ይሆናል። ድገመው አሁንም ትንሽ ትጨምራለህ። አሁንም ድገመው። አንድ ኪታብ ነው ብለህ አትሰልች። ስትደጋግመው ይሄ የሰው ልጅ አቅል ባህሪው ነው። ባንዴ ጥርግ አድርጎ ምጥጥ አድርጎ ሁሉን አይይዝም። በደገምከው ቁጥር እየጨመረ እየጨመረ የመያዝ አቅሙ እየዳበረ ነው የሚሄደው። እነዛን አስቀምጦ ቦታ ቦታ አስይዟቸዋል።
ሁለተኛ ስትመለሱ እነዛ ይዘዋል አለ ቦታ፣ ከዛ ሌሎች ደግሞ ትጨምራላችሁ። አንዳንድ ጡብ ጣል ጣል ታደርጋለች ከላይ ከላይ። አሁንም ስትመለሱ እየጨመራችሁ ነው የምትሄዱት። ብዙ ጊዜ አቅላችን በዛ መጠን ሳይዘጋጅ ሲቀር ብዙ እኮ አልያዝኩም፣ አሁን ካነበብኩት 10% ቢይዝ፣ ይሄ እኮ 10% ትንሽ አይደለም፣ ብዙ እኮ ነው ያዝከው። ከ10 ነገር አንድ ይዘሃል፣ ከ100 10ሩን ይዘሃል። በአንድ ንባብ ወይም በአንድ የመማር ይሄን ያዝክ አይደል? ቀጥልበታ። ሁለተኛ ስትማር ምናልባት 20 ልታደርግ ትችላለህ። እንዴ የሰው አቅል ይለያያል። 50 ልትይዝ ትችላለህ። ቀጣይ ላይ ቀጥል፣ ደጋግመው ከዛም። ስለዚህ ወደዚህ ስንመለስ አቅል በኢክቲሳብ ባይሆን እንኳን ሊዳብር ይችላል፣ መነሻው ባይሆን እንኳን ማለት ነው። በቀስ በቀስ በሂደት የሚያድግ ስለሆነ። ከዛ ምን አሉ? ወዕለም እወቅ፣ አን አላህ ፈደለ العباد አላህ ባሮችን አበላልጧል፣ ባሮቹን አበላልጧል። بعضهم على بعض ከፊላቸውን በከፊሎቹ ላይ አበላልጧል። في الدين በዲን፣ والدنيا በዱንያም። በዱንያ ግልጽ ነው የሚታይ ነው። በሀብት ሰዎች ይበላለጣሉ፣ በጥንካሬያቸው ይበላለጣሉ፣ በመልካቸው ይበላለጣሉ፣ በስልጣናቸው ይበላለጣሉ፣ በቤተሰባቸው ይበላለጣሉ። በብዙ የዱንያ መለኪያ ሰዎች አንዱ ከአንዱ ይበላለጣሉ። በዲንም እንደዛው ነው። በዲን እውቀት ይበላለጣሉ፣ በተቅዋ ይበላለጣሉ። ሐታ የዲን ቀንዘሎችን ስንመዝ ሰዎች አንድ አይነት አይደሉም። አንዳንዱ አማና ላይ ታማኝ ነው። የፈለገ የተቆለለ ገንዘብ ብትሰጠው ፈጽሞ የማይነቃነቅ ሰው አለ። የሴት ጉዳይ ቢመጣ ግን ምናልባት 10 20 ደቂቃ ላይ ወንጀል ላይ ሊጥለው ይችላል። አንድ አይደለም ሰው። ሌላው ደግሞ በዚህ ላይ ጠንካራ ነው። የስልጣን ጉዳይ ከመጣ ግን ሙሉ ዲኑን የሚያሳጣው ሰው አለ። ሌላ ቦታ ጠንካራ ነው። የዘር ጉዳይ ሲመጣ ራሱን ማሸነፍ ያቅተዋል፣ ዕልም እያለው። አይነታችን ብዙ ነው። ልክ እንደ መልካችን አይነታችን ብዙ ነው። አንዳንዴ የምንሸወድባቸው ነገሮች አሉ። እከሌ ለትዳር ጠይቆ ነበር ልጃችንን እንስጠው ወይ? አይ እኛ መስጂድ ነው የምናውቀው፣ በዲኑ ጠንካራ ነው፣ እንደዚህ ነው፣ አማና ላይ ጎበዝ ነው ወይም እንደዚህ ይባላል። መለኪያህን አንድ ሁለት ነገር አታርግ። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ፣ ኹሉቅ የሚለው ነገር አስቡት። ዲኑና ስነ ምግባሩን የምትወዱለት ሰው ከመጣችሁ ለትዳር ከጠየቀ፣ ዲን የሚለው እኮ ስነ ምግባርን የሚያካትት ነበር። ግን ሰው አንድ አይነት አይደለም። በዲኑ በዒባዳው ጠንካራ የሆነ የዲን ነጸብራቆች የሚታዩበት አብሮ ለመኖር ግን የሚከብድ ሰው ያጋጥማል። አብሮ ለመኖር የሚከብድ ሰው ያጋጥማል። አብራ እንድትኖር የሚያደርጋት የእሱ የሌሊት ሶላት አይደለም። ስነ ምግባሩ ከባድ ከሆነ 9 ሰዓት ጀምሮ ቆሞ ቢያድር አያኖራትም እኮ እሱ አይደል እንዴ? ቆም ብሎ ማየት ያስፈልጋል። አማና ሰዎችን መስጠት ፈለክ፣ እከሌ እኔ እኮ ሳቀው ዳዒ ነው፣ ዛሬ እኮ ሰው አልታመነም እንደዚህ ያደረገ። አንተ ዳዕዋ ሲያደርግ እንጂ የምታውቀው አማና ሰጥተህ ታውቀዋለህ? አታውቀውም አይደለ? ለምን ትመሰክራለህ? እኔ እስከማውቀው ጥሩ ነው አትበል። የምታውቀው በዲን ብቻ ነው። በቃ አይነታችን ይለያያል። በቃ ዳዕዋ ያደርጋል፣ ተድሪስ ያስተምራል፣ ምን ይላል ምን ይላል ምን ይላል። አማና ላይ ግን አታውቀውም። አማና ላይ የሚሸነፍ ሰው ያጋጥማል፣ የሚዝረከረክ ሰው ያጋጥማል። አንድ አይነት አይደለንም። በቃ ኃይለኛ ሁነው ጠንካራ ሁነው አንዳንዶቹ ያላቸው ክፍተት ደረጃቸውን እንዳለ ልናንኮታኩት ሰበብ ልናደርግባቸውም አይገባም። በቃ በዚህ ላይ ሰው ጉድለት አይጠፋውም ጎድለዋል ብለን ነው ማለፍ ያለብን። አብዱራህማን ብኑ አቡበክር ሲዲቅ ረዲየላሁ ዐንሁማ የኡሙ ሰለማን እህት ለትዳር ይጠይቃሉ። የኡሙ ሰለማ እህት እጅግ በጣም ቆንጆ የሆነች በቁንጅናዋ ምሳሌ የሚሰጥባት የሆነች ሴት፣ አብዱራህማን በጀግንነቱ ምሳሌ የሚሰጥበት በዑመር የሚመሰል ሰው፣ አብዱራህማን ከእህታቸው ከአኢሻ ዘንድ በመምጣት ጠይቂልኝ ይላሉ። አኢሻ ጠየቀች። እኛ ጋር ሴት ይጠይቃል? አልተለመደም። እሺ አኢሻ ስትጠይቅ ቤተሰብ ምን አሉ? ያው አንቺን በማለት ነው የምንሰጥሽ ብለው ሰጡ። አኢሻ ጋር መዛመድ ስለፈለጉ ተመልከቱ። ሰው ስሌቱ ይለያያል። ዝም ብለህ ሰውየውን ብቻ አይደለም የምታስበው። ሰው ትዳር ሲገባ አንዲት ሴት አይደለም የሚያገባው፣ ቤተሰቦቿን ጭምር ነው የሚያገባው። ብዙ ነገር አለ እኮ፣ ብዙ ነገር ታሳቢ ታደርግ። ለመፍታት ሲፈልግም ብዙ ነገር ይመልከት። በቃ እሷ ጋር ያልተመቸኝ ነገር አለ። እነሱ ግን ቤተሰቦቹ ከባድ ናቸው፣ በጣም ጥሩ ሰዎች ናቸው። መራራቅ አልፈለግም። እነሱ ጋር መቅረብ በራሱ ትልቅ ዋጋ አለው ልትል ትችላለህ እኮ አይደል እንዴ? አይነታችን ብዙ ነው።
እሱ ከባድ ነው፣ ለህይወት አይመቸኝም። እናቱ አባቱ ግን ለኔ ከባድ በጣም ትልቅ ባለውለታዎች ናቸው፣ ጥሩ ሰዎች ናቸው፣ ላስከፋቸው ይከብደኛል ልትል ትችላለች። ብዙ መንስኤዎች በዙሪያ የምናያቸው ነገሮች አሉ እና ዓኢሻን አስበው ተስማሙ። ነገር ግን አብዱራህማን ባህሪያቸው ከበድ ያለ ነው። ከዛስ ልጅ ለቤተሰቦቿ ስትናገር ዓኢሻ ጋር መጡና እኛ እኮ መጀመሪያ አንቺን ብለን ነው የሰጠን አሉ። ቅሬታቸውን እኛ መጀመሪያ አንቺን አስበን ነው እሱን አይደለም፣ እሱ እንዲህ እያደረገ ነው። ዓኢሻ ወንድሟን ጠራችና አስወቀስከኝ፣ ይሄው እንደዚህ አሉኝ አላቸው። ኒካሷ በእጇ ነው አለ። በዚህ ሁኔታ ላይ ሴት መፍታት ትችላለች። በነገራችን ላይ ኒካሽ በእጅሽ ነው ከተባለች እንግዲያውስ ፍች ነህ ብትለው ኒካህ ወርዷል። ምርጫሽ በእጅሽ ነው አለ። ፈትቻለሁ፣ ወርዷል። አንድ ኒካህ ወርዷል። እና ኒካሷ በእጇ ነው፣ ምርጫው የሷ ነው አለ አብዱራህማን። ከዛስ ምርጫው ወደ እሷ መጣ። እሷ ግን ባሌን እመስላለሁ አለች። ቅድም እንዳልኳቸው አንድ ነገር አይደለም የሚታየው። ቤተሰቦቹን ተዋቸው፣ እነዛ ፋክተሮች ሊኖሩም ላይኖሩም ይችላሉ። አብዱራህማን ዘንድ የፈለገ የከበደ ነገር እንኳን ቢኖር መቋቋም የማይቻል እንኳን ቢሆን የሲዲቅ ልጅ መሆኑ እኮ በራሱ ትልቅ ዋጋ አለው አይደል እንዴ? የአቡበክር ልጅ መሆናቸው በራሱ ትልቅ ዋጋ አለው። ብዙ ነገሮችን ነው የምናየው። የዓኢሻ ወንድም መሆናቸው በራሱ እኮ ዋጋ አለው። አስቡት፣ ብዙ ዋጋ አለው። እግረ መንገድ የምንወስደው ግን ምንድነው የፈለኩት ሰው የሆነ እንከን ኖረው ማለት ሙሉ ደረጃውን ማንኮታኮት አለብን ማለት አይደለም። አብዱራህማን ጋር እንዲህ አይነት ከበድ የሚል ነገር ታየ ማለት ስለዚህ አብዱራህማን ማለት በቃ እንደዚህ ናቸው ማለት ነው ብለን ልንንቅ ሰበብ ይሆነናል፣ ምክንያት ይሆነናል? አይቻልም፣ አይቻልም። ሰሐቦች ታላላቆች ናቸው፣ በክፉ አይነሱም ስንል እንከን አልነበራቸውም እያልን አይደለም። ሰዎች ናቸው እኮ። አንዳንዱ በሰሃቦች መሃል እንደዚህ ግጭት ተከስቶ እከሌን እከሌ እንደዚህ ብሎት የሚባል ነገር ሲነሳ ጸጉሩ የሚቆም ሰው አለ፣ የሚደነግጥ የሚሰቀጥጠው ሰው አለ። ሰው ናቸው። ተረጋጋ። መጀመሪያ አእምሮ ላይ የሳልከውን ነገር ስለ ሰሃቦች ታላቅነት ስናወራ ፍጹም አድርገን አይደለም፣ ፍጹም አይደሉም። በልክ ሁን። እርግጥ ነው ለሰው ልጅ አቅል የሚርቁ ብዙ መስዋዕትነት ከፍለዋል። እነዚህን ትልልቅ ደረጃዎቻቸውን በሆነ ክፍተት እየተነሳ ልትፈጠፈጥ አይቻልም። ይሄ ነው የፈለኩት። መለስ ልበል አሁንም ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ሲባል ሰዎችን በሆነ ነገራቸው ብቻ ለክተን ዝም ብለን የተቻኮለ ውሳኔ አንወስንም። እርግጥ ነው በአሁኑ ሰዓት አንዳንዱ ሰው እንዲህ አይነት ነገር ሲወራ ፍጹም ሰው የመፈለግ ነገር አለው። ስለ ስነ ምግባር፣ ስለ ዲን ሲወራ አብሮ መኖር የሚያስችለው ነገር አብረህ ነው የምትኖረው። ሰው ራሱን የማይመለከትበትን ከዛ አቅጣጫ ግን የተለየ ይፈልጋል። ወንድ እኮ ሞልቷል፣ ባል ነው እንጂ የሌለው። ሴትማ ሞልቷል፣ ሚስት ጠፋ እንጂ ይላል። አንተ ባል ነህ ወይ መጀመሪያ ትሆናለህ? ስለ ራሳችን ያለንን ግምት በልክ ማድረግ አለብን። ህይወት የጋራ ህይወት ነው። ትዳር በጋራ የሚኖሩበት ኃላፊነት እንጂ አልጋ ባልጋ የሆነ የምኞት ዓለም አይደለም። አንዳንዱ ሰው ተጋነነ ትዳር ውስጥ ሲገባ የሚያገኘውን የደስታ በቃ የራቀ ደስታ ያስብና ከገባ በኋላ ያንን ሲፈልግ ያጣዋል። በቃ ትዳር ማለት ይሄ ነው። ተስፋ መቁረጥ ይጀምራል። ገና ወር ሳይሞላው አሁን ትዳር ባፈርሰው ሰዎች ምን ይሉኝ ይሆን ይላል። ታገስ መጀመሪያ እስኪ 3 ወር ቆይ። ከተለያየ ቤተሰብ አይደል የመጣኸው? እናንተ ቤተሰብ ያልተለመዱ ነገሮች እሷ ቤተሰብ ተለምደዋል። እናንተ ጋር የተለመዱ normal የተደረጉ እነሱ ጋር እንደዚህ አይበጅም እየተባሉ ይሆናል ያደጉት። ሁለት የማይግባቡ ባህሪዎች ናቸው አንድ ላይ የመጡት። በዚህ የተነሳ ትንንሾቹ ነገሮች ሁሉ ሊያጣላችሁ ይችላሉ፣ ሊያግባቧችሁ ይችላሉ። ከዛ እየቆየህ ስትሄድ እየለመድከው ትሄዳለህ። እየቆየህ ስትሄድ ባህሪያቸው እየተመሳሰለ ይሄዳል። እየቆየህ ስትሄድ አንዳንዴ መልካቸው ሁሉ ይመሳሰላል። እንዴት ትላላችሁ? ባልና ሚስት ከአንድ ወንዝ ይቀዳል ይላል የሀገራችን ሰው። ከየት የመጣ ነው? አብሮ በመኖር የሚመጣ የጋራ ነገር ነው እንጂ የተለየ ነገር እኮ ኖሮ አይደለም። አብረህ ስትኖር የአንድ ቤት ልጆች የፊት እንቅስቃሴያቸው የከንፈር የእጃቸው gesture ሳይቀር እየተመሳሰለ ይሄዳል አይደል እንዴ? ባልና ሚስትም አብረው ሲኖሩ ብዙ ነገራቸው ይመሳሰላል። ቀስ እያለ አብሮ በመቆየት ብዙ ራኩኝ የፈለኩት መለስ ስል ሰዎችን አላህ Subhanahu Wa Ta'ala በዲንም በዱንያም አበላልጧቸዋል። በዲን ስንል ዲን ብዙ ገጽታ አለው።
በብዙ አይነት ገጽታ ይበላለጣሉ ሰዎች። አንዱ በሆነ ነገር፣ ሌላው በሆነ ነገር። አንዱ ጾም አያሳልፍም፣ ሰኞ ሐሙስ ይጾማል። ወንጀል መራቅ የሚከብደው ሰው አለ። አለባበሷን ሳታስተካክል የሚያስደነግጣችሁ አለባበስ ኖሯት ሰኞ ሐሙስ ማታሳልፍ ሴት ታጋጥማችኋለች። ሌላው እስላማዊ ገጽታውን ብትመለከቱ ሙስሊም መሆኑን ማታውቁት አለ። ምላሱ ከሰው የተቆጠበ፣ ሰው ጋር የማይደርስ፣ ዚክር ከምላሱ ጠብ የማይቆጠብ የሆነ አይነታችን ብዙ ነው። ትልቁ ነገር ትልቁን የያዘ፣ ቀዳሚውን ያስቀደመ ነው። ፈርዱን ያስቀደመ፣ ከወንጀል የራቀ፣ የሚቀድሙትን በማስቀደም ላይ ትኩረት እንሰጣለን። በዋናነት ግን ምንድነው? አላህ ባሮቹን አንዱ ካንዱ አበላልጧቸዋል። በምን ምክንያት? عدل منه፣ ይሄ ከሱ የሆነ ፍትህ ነው። ፍትህ ነው። ወደ ሌላ ነገር እንዳንጠራጠር። لا يقال አይባልም፣ جار በደል አይባልም። ያንኛው ዱንያው ዝቅ ስላለ፣ ولا حابا እዛኛው ولا حابا እዛ ደግሞ አዳላ እንዳትል፣ የሱ ፍትህ ነው። በተለያየ መልኩ የፈለገውን ያደርጋል። فمن قال ያለ ሰው إن فضل الله على المؤمن በአማኝ ላይ ያለው የአላህ ችሮታው والكافر በካፊሩም ላይ سواء እኩል ነው፣ ልዩነት የለውም ያለ ሰው فهو صاحب بدعة ይሄ የቢድዓ ባለቤት ነው። ካፊርና ሙእሚንን አላህ አንድ አያደርግም ፈጽሞ። بل فضل الله المؤمنين ይልቁንም አላህ አማኞችን አስበልጧል على الكافرين በካሃዲዎች ላይ። والطائع ታዛዥ የሆነ ሰው ታዛዥ የሆነውንም አስበልጧል على العاصي በአመፀኛው ላይ በወንጀለኛው ላይ። والمعصوم ማዕሱም የሆነውን ጥብቅ የሆነውን የሱ ድጋፍ እንክብካቤ ያለውን على المخذول ከአላህ የተተወ የተገለለ የሆነውን አላህ ድጋፍ እንክብካቤውን የነሳውን በሆነው ላይ ይሄኛውን አስበልጦታል። عدل منه ይሄም ከሱ በፍትህ ነው፣ ፍትህ ነው ያለው በዚህ ውስጥ። هو فضله ይሄ ትሩፋቱ ነው። يعطي من يشاء ለፈለገው ይሰጣል፣ ويمنع من يشاء የፈለገውን ደግሞ ይከለክላል። والله فضل بعضكم على بعض في الرزق አላህ ከፊላቸውን በከፊላችሁ ላይ በሪዝቅ አስበልጧል። ሪዝቅ ስንል ገንዘብ ላይ ብቻ ማሰብ የለብንም። ዕልምም ሪዝቅ ነው። ሌሎችም ጉዳዮች ላይ አንዱ ሌላውን አስበልጧል። ስለዚህ ከፍጡራን ቁንጮ የሆኑ አሉ። ለምሳሌ ነብያት፣ ከነብያት መልእክተኞች፣ ከመልእክተኞቹም ኡሉል ዐዝም፣ ከኡሉል ዐዝምም ኢብራሂምና ሙሐመድ፣ ከሁለቱ ደግሞ ሙሐመድን፣ ሁሉንም የአላህ ሰላትና ሰላም በእነሱ ላይ ይሁንና ከዛ ደግሞ ከነብያት ቀጥሎ ሲዲቆች አሉ። ከሲዲቆች ለምሳሌ አቡበከር በቆንጮነት ይመጣሉ። ቀጥሎ ሹሃዳ ሸሂዶች አሉ። ከዛ ሳሊሖች ደጋጎች አሉ። እንደየተዋረዱ የሰዎች አንዱ በአንዱ ላይ ያላቸው ብልጫ ይለያያል ማለት ነው። ወላ የሐሉ የመጨረሻ ፈቅራችን ይሆናል ኢንሻአላህ። ወላ የሐሉ አይፈቀድም አን ተክቱመ ነሲሐ ሊልሙስሊሚን ምክርን ለሙስሊሞች ከመለገስ ልትቆጥብ ልትሸፍን ልትደብቅ አይገባም። አንተክቱመ ልትደብቅ አይገባም። በርህም ወፋጅርህም ደጎችም ይሁን አመፀኞችን ንገራቸው። በተለይ ቂማ ለሚሰጡት ዋጋ ለሚሰጡት የበለጠ አጽንኦት ይሰጠዋል። ነገር ግን ላይቀበሉ ይችላሉ ብለን ደግሞ አንተውም። ለሁሉም ምክርን ከመስጠት እንዳትደብቅ መደበቅ አይፈቀድምና ፊ አምሪ ዲን በዲን ጉዳይ ፈመን ከተመ የደበቀ ሰው በዲን ጉዳይ ሲሉ ዲን ብቻ አይደለም። በተለይ ዛሬ ያለንበትን ዘመን ተመልከቱ። ዱንያ ከዲን ጋር እጅግ ጥብቅ በሆነ ሁኔታ የተጠላለፈበት ጊዜ ነው። በጣም የተጠላለፈበት ጊዜ ነው። ሰዎች ዱንያ በማጣታቸው የተነሳ ዲናቸው የሚፈተንበት፣ ዲንን ለማሰራጨት ዱንያ በጣም ከምን ጊዜውም በተለይ ያስፈለገበት ጊዜ ነው። ፈታኝ ሆኗል። ስለዚህ በዱንያም ጉዳይ መመካከር ያስፈልጋል። በዲን ላይ የዲን ግንዛቤ ያለው ሰው ያለውን ያሰራጭ፣ ያለውን ያስታውስ፣ ያለውን እንዲያውም ዳዕዋ አካባቢ ካሉ ክፍተቶች ውስጥ አንዱ በዚህ አጋጣሚ የማነሳው በተለይ ወደ ሱና ቀርበዋል የሚባሉ ሰዎች ዳዕዋ ሰው አይቀይርም፣ ደርስ ነው የሚያስፈልገው። ይህ ምን የሚሉት ቋንቋ ነው? እንዴት ነው ዳዕዋ ሰው የማይቀይረው? ረሱል ሰለላሁ ዐለይሂ ወሰለም ያን ሁሉ ለውጥ ያመጡት በምንድን ነው? በዳዕዋ አይደለም እንዴ?
በሀገራችን በየብዙ ቦታዎች ብልሹ አመለካከቶች የተሰራጩት በምንድን ነው? በስብከት እኮ ነው፣ ሌላ አይደለም። የዳዕዋን ቂማ ሳናውቀው የማራከስ ደርስ አንገብጋቢነቱን ለመግለጽ የምንጠቀምበት ቃል የዳዕዋን ዋጋ የሚያራክስ መሆን የለበትም። በዳዕዋ ሰው ይቀየራል። በዳዕዋ አገር ይገነባል። ዳዕዋ ዋጋው ትልቅ ነው። ነገር ግን የግድ ብዙ ኪታብ የቀራ ብዙ ነገር ያዳረሰ ሰው እስከሚሆን መጠበቅ የለበትም። ሰው ዳዕዋ በየመንገዱ ላይ አለ። ታክሲ ላይ ተሳፍረን የሚያጋጥመን ነገር ዳዕዋ አድርግበት። አለባበስህ ዳዕዋ ነው። ንግድህ ዳዕዋ ነው። በሐቅ ተግብረው። ቤተሰብህ ጋር ያለህ ሙዓመላት ዳዕዋ ነው። ከወላጆች ጋር ያለን ቅርርብ ዳዕዋ ነው። እያንዳንዱ ነገር ዳዕዋ ይሆናል። መስሪያ ቤት ላይ ሄደህ የሚገጥምህ አስተናጋጅ ሆነ አስተማሪ ሆነ ሐኪም ሆነ ነገሮችን የምትይዝበት ዳዕዋ ነው። ሐኪም ሆኖ የተለየ ስንቶቹ ጋር ነው ትህትና ያለው? ስነ ምግባር ethics ያላቸው ስንቶች ናቸው? የሚያሳፍር ነገር ነው የሚታየው። ከዛ የባህል መድኃኒት የሚያክሙትን ያብጠለጥላል። መጀመሪያ ፊትህን አትጎዝጉዘው፣ አንተ አትኮስኩስ፣ ፈታ በል፣ ከፍትፍቱ ፊቱ ይባላል በሀገራችን። ግን እስከ ዛሬ የት ቆይተህ ነው እንደዚህ ሆነ ነው አሁን እንደዚህ ብዙ ነገር አከላፍቶ ሰዎች ህመማቸው መስራት እንኳን እንዳይናገሩ አሸማቆ፣ ይሄ ተገቢ አይደለም። አማና መጠበቅ፣ ሕክምናህ ላይ አማና ትጠብቃለህ፣ ንግድህ ላይ አማና ትጠብቃለህ። በስርዓት ህመሙ ከሚፈልገው ያለፈ ወጪ እንዳታስወጣ። የማይመለከት ሕክምና ምርመራ ትዘዝ። የቤት ኪራይህን እሱ አይደለም የሚመለከተው። በቃ ቤት ኪራይ ጨምሯል፣ እንደዚህ ሆኗል። ስለዚህ የማይመለከተውን ብዙ ምርመራ ያዝበትና ብዙ ያስወጣል። ይሄ እኮ መንገድ ላይ እየጠበቁ ከመዝረፍ የተለየ አይደለም እየተሰራ ያለው። እንዲያውም በቁርጥ ሰዎች ይጠብቁ ይዘጋጃሉ፣ ለዛኛው ይጠብቃሉ። አንተ ሙያህን ለጥፋት እየተጠቀምክ ነው ያለው። ሌሎችም ጉዳዮች ላይ እንደዚሁ በየንግዱ ያሉት። ስለዚህ ዳዕዋ በአንደበት አለ፣ በተግባር አለ። ነቢዩ ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ፣ ከኔ አንዲት አረፍተ ነገር ብትሆን አስተላልፉ ነው ያሉት። አያ አንቀጽ ማለት አይደለም። አንቀጽ እዛ ውስጥ ይገባል፣ ይካተታል። አንዲት መልእክት ብትሆን የያዝነውን እናስተላልፍ። ሁሉ የያዘውን ቢያስተላልፍ የት በደረስን ነበር። ያለንን አንወጣም። ገንዘብ ያለው በገንዘቡ ዳዕዋ ላይ የአካባቢ የተወለድክበት አካባቢ፣ ቤተሰቦች ያሉበት አካባቢ፣ ሌላም ቦታ የምትችለውን አግዝ። ሰሐቦች እኮ ራሳቸው ላይ ቢቆሙ ከራስ በላይ ነፋስ ዛሬ እንደሚባለው ቢሉ ከመዲናና ከመካ ይወጡ ነበር እንዴ? በየዓለም አጽናፍ እኮ ነው ያለቁት። እስከ አውሮፓ እኮ ነው ያለቁት። እስከ አዘርባይጃን በሰሜን በኩል፣ እስከ ስፔን ፖርቹጋል ድረስ፣ እስከ ቻይና ጫፍ ድረስ ወደ ምስራቅ አቅጣጫ ያልደረሱበት የለም። እነሱ ብቻ አይደለም፣ የእነሱ ወራሾችም ልክ እንደዚያው። ስለዚህ ዳዕዋ ኃላፊነታችንን በትክክል መወጣት ያስፈልጋልና ወደዚሁ ስንመለስ ምክር መመካከር የዱንያ ጉዳይ ራሱ ለዲን አጋዥ ሆኗል። በአሁኑ ሰዓት በተለየ በበለጠ ሰዎች ገንዘብ ኑሯቸው ምን መስራት እንዳለባቸው ግራ ገብቷቸዋል። እንደዚህ ስሩ ብለህ አማክር፣ ምክር ስጥ፣ ለግሳቸው። በሌሎችም ጉዳዮች ፈመን ከተመ ምክርን የደበቀ ሰው በተለይ ሲያስፈልጋቸው በተለይ ጥፋት ላይ ሲወድቁ እያየ ዝም ያለ የደበቀ ሰው ፈቀድ ገሸ ልሙስሊሚን በእርግጥ ሙስሊሞችን አታሏል፣ አጭበርብሯል፣ ሸውዷል። ወመን ገሸ ልሙስሊሚን ሙስሊሞችን የሸወደ ደግሞ ፈቀድ ገሸ ዲን ዲንን ያታለለው። ወመን ገሸ ዲን ዲንን የሸወደ ሰው ፈቀድ ኻነ አላህ ወረሱለሁ ወልሙእሚኒን አላህንም መልእክተኛውንም አማኞችንም ነው ለማታለል እየሞከረ ያለው ይሄ ሰው። ስለዚህ አንገብጋቢ በሆነ ቦታ ላይ ምክርህን ከመለገስ ወደ ኋላ አትበል። መድረክ አግኝተሃል፣ የምትመክርበት እድል አለ። ሰዎች በሃይማኖት ጉዳይ ተወዛገቡ፣ ቦታና ጊዜ እያየ የሚቀያየር እንደ ስስት የሚቀያየር ባህሪ ያታች ዱዓቶች ላይ ትልቁ በዚህ ዘመን የነገሰው በሽታ ይሄ ነው። አንድ ርዕስ ከሰዎቹ ጋር ሲቀናቀን ትርጉሙ ሌላ ነው፣ ከሰዎቹ ጋር ሲታረቅ ሌላ ነው። አሕባሽ የሁዳ ናቸው እየተባለ ቅስቀሳ ተደረገ። ዲንን ሊያጠፉ ነው የመጡት፣ ኢስላምን ሊያጠፉ ነው የተነሱት። እንዲህ አድርገው እንዲህ አድርገው እንዲህ አድርገው ተዘረዘረ። ከዛስ እርቅ ሲመጣ ስትራቴጂው ተቀየረ። መለያየት የለብንም። አሕባሾች ከሀገር ወጡ፣ በግልጽ ኢዕላን አድርገው ተመለሱ። ምንድነው የሆነው? ያ ርዕስ በምን ዘጋ ነው ፋይሉ?
ምን አድርገን ነው የተውነው ያንን ርዕስ? አሕባሽ እንዲህ ናቸው ስትል አንተ አትለያዩን፣ አላህ ሙስሊም ብሎ ጠርቶናል እኮ። ምን አደረግነው ያንን? ነፍስ አልጠፋበትም፣ ብዙ ሰው አልታሰረበትም፣ ብዙ ህዝብ አልተሰደደበትም፣ መስጂዶች አልተረከሱበትም፣ እህቶቻችን እርቃን በሌሊት አልተለቀቁበትም፣ ብዙ ጸያፍ ነገሮች አልተፈጸሙም። ምን ነበር መንስኤው? በምን ምክንያት ነበር ያ የደረሰው? ያ ችግር ተቀረፈ ወይ? ያን ችግር ዛሬ መናገር መለያየት ተደርጎ የሚቀረብበት ምክንያት ምንድን ነው? ይሄ ገሽ ነው። ነገሮች ጥፋቶቹ ሳይቀየሩ ቦታና ጊዜ እያዩ እኛ ከወንበሯ ያለን ቅርበትና ርቀት በተለያየ ቁጥር ለጉዳዩ የምንሰጠው ትርጉም የሚቀያየር ከሆነ ይሄ ምክር አይደለም፣ ኢኽላስ አይደለም፣ ልክ አይደለም። ስለዚህ በልክ ልንይዝ እውነተኛ መካሪዎች ልንሆን ይገባል ማለት ነው። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።